ጤና ይስጥልን በድጋሚ እንደምላችኋል የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የዛሬ ለተሰኞ ዜና ኢትዮጵያ በምዕራፍ 2 የአጀንዳ ጉዳይና ሌሎች በርካታ ርዕሰ ጉዳዮችን ይዞ ተመልሷል።
እኔ ሮዛ መኮንን፣ ባልደረባዬ ጌታቸው ይግዛው ከእናንተ ጋር ቆይታ የምናደርግ ይሆናል። በምዕራፍ 2 ዜና ኢትዮጵያችን በርካታ ትኩስ የሆኑ መረጃዎች ከሀገር ውስጥና ከውጭ እያስደመጥናችሁ አብረን እንዘልቃለን። አበይት ጉዳዮቻችንን ግን አስቀድመን እናስተዋውቃችሁ።
የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ሃይማኖትን ሽፋን በማድረግ ከሃይማኖታዊ መርህ ውጪ ጥላቻን የሚሰብኩ አካላት ሊገሰጹ ይገባል ሲሉ ተናገሩ።
ጠቅላይ ሚኒስትር አብይ አህመድ በ2017 ዓ.ም ሐምሌና ነሐሴ ወር ግዙፍ ሀገራዊ ፕሮጀክት አፈጻጸምን የተከታተሉበትና የግንባታ ስምምነት ያደረጉበት እንደነበር ተገለጸ።
የአፈር ማዳበሪያ ፋብሪካ ግንባታ ምርታማነትን ለማሳደግና የምግብ ዋስትናን ለማረጋገጥ ወሳኝ መሆኑን የኦሮሚያና የአማራ ክልል ግብርና ቢሮዎች ገለጹ።
ከውጭ ከመረጥንላችሁ ጉዳይ የሻንጋይ ትብብር ድርጅት ለአካባቢው ሰላምና መረጋጋት ትልቅ ኃላፊነት እንዳለበት የቻይናው ፕሬዝዳንት አስታወቁ።
በዜና ኢትዮጵያ የስፖርት መረጃ ደግሞ በእንግሊዝ ፕሪሚየር ሊግ ሶስተኛ ሳምንት ተጠባቂ የነበረው የአርሰናልና ሊቨርፑል ጨዋታ በሊቨርፑል 1-0 አሸናፊነት ተጠናቀቀ።
አበይት ጉዳዮቻችንን አስቀድመን ጀምረናል። ከዚህ ከስቱዲዮ ወደ እናንተ ከምናሻግራቸው ዘገባዎች በተጨማሪ በተለያዩ ርዕሰ ጉዳዮች ላይ ትኩረታቸውን አድርገው ሪፖርተሮቻችንን ከተለያዩ የሀገሪቱ አካባቢዎች እናገኛቸዋለን። እንደዚሁም ባነሳነው የአጀንዳ ጉዳይ ላይ በምናነሳው ማለት ነው ትኩረት አድርገን በዛም ላይ ማብራሪያ የሚሰጡ እንግዶች እንዲሁ በቀጥታ መስመራችን ላይ ጋብዘናል። ማንን ጠብቅ ወደኋላ ካላችሁ በጥቂቱን ጠቁማችሁ በቀጥታ መስመራችን ላይ በቀዳሚነት የምናገኛት መስከረም ቸርነት ናት። መስከረም የፕሬዝዳንት አጽቀሥላሴ ሃይማኖት ሽፋንን በማድረግ ከሃይማኖታዊ መርህ ውጭ ጥላቻን የሚሰብኩ አካላት ሊገሰጹ ይገባል ሲሉ መልእክታቸውን አስተላልፈዋል። 17ኛው መደበኛ ጠቅላላ ጉባኤ የተደረገበትም የሚገኝበት ሂደት አለ። ስለዚህ ከዛ ጋር የተገናኘ መረጃዎችን እያደረሰችን ወደኋላ ላይ ቆይታ የምታደርግ ነው የሚሆነው። እንዲሁም በሌላኛው የመስመራችን ጫፍ ሞላ አለማየሁን እናገኛለን። ሞላ፣ የ32ኛ አዲስ አበባ ከተማ የትምህርት ጉባኤ መካሄድ ጀምሯል። የከተማ አስተዳደሩ ከንቲባ አዳነች አቤቤ ተገኝተውም በትምህርቱ ዙሪያ በተለይ መልእክታቸውን አስተላልፈዋል። ምን ገጽታ ነበረው የሚለውን የሚዳስስልን ይሆናል። በሌላኛው የቀጥታ መስመር ጫፍ ምንተስኖት ይልማን እናገኛለን። ምንተስኖት፣ የአዲስ አበባ የሰላምና ጸጥታ አስተዳደር ቢሮ የሰለጠኑ አምስተኛ ኮርስ ምልምል የሰላም ሰራዊት አባላት በዛሬው ዕለት ተመርቀዋል። ቀደም ሲል እንዳልነውም በዚህም የከንቲባ አዳነች አቤቤ ተገኝተው መልእክታቸውን ከዘላቂ ሰላም ግንባታ ጋር በተገናኘ ያስተላለፉበት ሂደት አለ። ምን ነጥቦች ላይ ትኩረት ተደርጓል የሚለውን እንደዚሁ የሚያስዳስሰን ይሆናል። ወደ ባህር ዳር እናመራና ከአማራ ክልል ራሄል ፍሬውን እናገኛታለን። ራሄል፣ የአፈር ማዳበሪያ ፋብሪካ ግንባታ ምርታማነትን ለማሳደግ የምግብ ዋስትናን ለማረጋገጥም ወሳኝ መሆኑን የክልሉ ግብርና ቢሮ አስታውቋል። ከዛ ጋር የተገናኙ መረጃዎችን እያደረሰችን ቆይታ ታደርጋለች።
በዛሬው የዜና ኢትዮጵያ የአጀንዳ ጉዳያችን የምንመለከተው ባለፉት ጊዜያት የተከሰቱ የመሬት መንሸራተት አደጋዎችና ያስከተሉትን ጉዳት በተመለከተ ነው። ይህንን ጉዳይ በተመለከተ ተጨማሪ መረጃዎችን ሪፖርተራችን ወንደሰን አፈወርቅ ያደርሰናል። በጉዳዩ ላይ ተጨማሪ ሀሳብና ማብራሪያ የሚያጋሩን እንግዶችንም ከተለያዩ ስፍራዎች ላይ ጋብዘናል። የወላይታ ዞን ግብርና መምሪያ ኃላፊ ዶክተር ዘማቹ ሶርሳ ከወላይታ ስቱዲዮ እንግዳችን ናቸው። እንዲሁም የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ዋና ዲሬክተር አብዲሳ ይልማ እዚህ ስቱዲዮአችን ተገኝተው ተጨማሪ ሀሳብና ማብራሪያዎችን የሚያጋሩን ይሆናል። ሁላችሁም አብራችሁን ስለምትሆኑ ከልብ እናመሰግናለን።
ዜና ኢትዮጵያችን ላይ ናችሁ፣ አብራችሁን ሆነው።
ደም ጠብ አድርገን፣ ላብ ጠብ አድርገን የውሃን ጠብታ ለቁም ነገር ያዋልንበት ስፍራ ነው። ለብዙ ጨለማ ለወረሳቸው በድህነት ላሉ ህዝቦች ብርሃን ፈነጠቀላቸው። አንድም ሊትር ውሃ አልቀነሰባቸውም። ወደፊትም እንዲቀንስ አንፈልግም።
በሚቀጥሉት 5፣ 10፣ 15 ዓመታት ኢትዮጵያ ውስጥ እንደ ህዳሴ ያሉ ትላልቅ ሜጋ ፕሮጀክቶች እንጀምራለን። ከዛሬ ጀምሮ የኢትዮጵያ ጂኦፖለቲክስ ኩስመና ታሪክ አበቃ ማለት ነው።
ዜና ኢትዮጵያችን አጫጭር ዘገባዎቹን የሚያስቀድም ይሆናል። ጠቅላይ ሚኒስትር አብይ አህመድ በ2017 ዓ.ም ሐምሌና ነሐሴ ወር ግዙፍ ሀገራዊ ፕሮጀክት አፈጻጸምና የግንባታ ስምምነት ያደረጉበት ነበር። በበጀት ዓመቱ በ2.5 ቢሊዮን ዶላር የዩሪያ ማዳበሪያ ማምረቻ ኮምፕሌክስ ለማቋቋምም ከስምምነት ተደርሷል። ከእንጦጦ እስከ 4 ኪሎ ፕላዛ የኮሪደር ስራ ምረቃም በዚህ ወር የተካሄደ ነው። ከዚህ ጋር በተያያዘም ጠቅላይ ሚኒስትሩ የጎበኙት የአዲስ አበባ ወንዝ ዳርቻ ልማት ስራ ሂደት አሁን በተያዘው ምዕራፍ በአምስት ክፍለ ከተሞች የሚዘልቅና 21.5 ኪሎ ሜትር ርዝመት ያለው ነው። በዚህ ወር የተለያዩ አምራች ኢንዱስትሪ ተቋማት የማምረት አቅምም እንደዚሁ ተጎብኝቷል። ጠቅላይ ሚኒስትር አብይ አህመድ በሐዋሳ ኢንዱስትሪ ፓርክ በነበራቸው ጉብኝት ከፀሐይ ብርሃን ኃይል ማመንጫዎችን እንደዚሁ የተመለከቱበት ነበር። በአርባ ምንጭ ከተማ የተገነባው የገበታ ለትውልድ ፕሮጀክት ስራም በዚህ ወር ምልከታ የተደረገበት ሲሆን አርባ ምንጭ ታላላቅ ጉባኤዎችን እንድታስተናግድ እንደሚያግዛትም ተነግሯል። ግዙፍ ሀገራዊ ፕሮጀክቶችን የመመልከቱ ሂደት ቀጥሎ የዓለም አቀፍ ኮንቬንሽን ማዕከል ጎሮ VIP ኮሪደርም እንደዚሁ ጎብኝተዋል። የመደመር መንግስት የተሰኘው አዲስ መጽሐፍን በሚመለከትም ከፋና ሚዲያ ኮርፖሬት ጋር ያደረጉት ቆይታም በዚህ ወር የተከናወነ ነበር።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት 1500ኛውን የነቢዩ መሐመድ መውሊድ ወይም ልደት ስናከብር የሀገርን ሰላም በማስጠበቅና የተቸገሩትን በመርዳት መሆን እንደሚገባው አስታወቀ። ሐሙስ በመጪው ማለት ነው ነሐሴ 29 2017 የሚከበረውን የመውሊድ በዓል አስመልክቶ ምክር ቤቱ መግለጫ ሰጥቷል። የታላቁ አንዋር መስጂድ ኢማም ሼህ ጣሃ መሐመድ ሀሩን እንደገለጹት ነቢዩ መሐመድ ለዓለም ሰላምና ለሰው ልጆች እዝነት የተላኩና የሰሩ በመሆናቸው ሙስሊሙ ማህበረሰብ አርአያነታቸውን ሊከተል እንደሚገባም አሳስቧል። በመውሊድ በዓል አከባበር ወቅት የተለያዩ ዝግጅቶች እንደሚካሄዱና በዓሉ የእስልምና አስተምህሮ ለሙስሊሙ ለማድረስ እንደሚረዳም ጠቅሰዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስራ አስፈጻሚ አባልና የወጣቶችና ሴቶች ዘርፍ ተጠሪ ሼህ አብዱልሐሚድ አህመድ በበኩላቸው መውሊድ ሲከበር የአካባቢን ሰላም በማስጠበቅና የተቸገሩ ወገኖችን በመርዳት ሊሆን እንደሚገባው አሳስበዋል። በዓሉ በመላው ኢትዮጵያ እንደሚከበር የተገለጸ ሲሆን በአዲስ አበባም በታላቁ አንዋር መስጂድ የተለያዩ የመንግስት የስራ ኃላፊዎች፣ የውጭ ሀገራት አምባሳደሮችና ምዕመናን በተገኙበት በልዩ ዝግጅት እንደሚከበር ተጠቁሟል። ዘገባው የሪፖርተራችን መሐመድ ራህማቶ ነው።
በዘመን ሂደት ውስጥ ክፉውንም ደጉንም በጋራ አሳልፈናል። አሮጌውን ትተን ወደ አዲሱ ዓመት ተሻግረናል። እንኳን አደረሳችሁ።
ነገን በተስፋ አሻግረን በምናይበት በአዲስ ዓመት መባቻ ላይ ሆነን አብሮነታችንን ልናጸና ነው።
በዓሉን እንደ ቤተሰብ ሰብሰብ ብለን በኢቲቪ እናከብራለን።
ይጠብቁን።
መልካም በዓል።
ዜና ኢትዮጵያችን ቀጥሏል። የተወዳጅ ተመልካቾቻችን አብራችሁን ዝለቁ። ሃይማኖትን ሽፋን በማድረግ ከሃይማኖታዊ መርህ ውጪ ጥላቻን የሚሰብኩ አካላት ሊገሰጹ ይገባል ሲሉ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ተናገሩ። የኢትዮጵያ ሃይማኖት ተቋማት ጉባኤ 17ኛ መደበኛ ጠቅላላ ጉባኤውን ፕሬዝዳንት ታዬ አጽቀሥላሴ በተገኙበት አካሂዷል። ፕሬዝዳንት ታዬ በኢትዮጵያ የእምነት ተቋማት የበጎነት ማሳያ፣ የድሆች መጠጊያ ሆነው የኖሩ ናቸው ያሉ ሲሆን ነገር ግን አንዳንዶች ሃይማኖትን ሽፋን በማድረግ ከሃይማኖታዊ መርህ ውጪ ከፍቅር ይልቅ መነጣጠልና ጥላቻን ሲዘሩ ይስተዋላል ብለዋል። እዚህ ጉዳይ ላይ እንቆይ። ተጨማሪ የሆነ መረጃዎችን እንድታደርሰን ይህንን ሂደት ስትከታተል የቆየችው ባልደረባችን መስከረም ቸርነትን በቀጥታ መስመራችን ላይ በድጋሚ አግኝተናታል። እንዴት ቆይተሻል መስከረም? እንግዲህ ቀደም ሲል ከአነሳነው በተለይ በምዕራፍ 1 ዜና ኢትዮጵያችን ካነሳነው በተጨማሪ የሃይማኖት ተቋማት ለዘላቂ ሀገራዊ ሰላም ያላቸው ሚና ምን ሊሆን ይገባል ነው የተባለው በመድረኩ ላይ?
በድጋሚ አመሰግናለሁ። የሃይማኖት ተቋማት የበላይ ጠባቂዎች፣ የሃይማኖት አባቶች እንዲሁም ሌሎች የሚመለከታቸው ባለድርሻ አካላት በተገኙበት ነው የሃይማኖት ተቋማት ጉባኤ 17ኛ ጠቅላላ ጉባኤውን እያካሄደ የሚገኘው። በዚሁ መድረክ ላይ የመክፈቻ ንግግር ያደረጉት የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ የሃይማኖትን ሽፋን ያደረጉ ነገር ግን ሃይማኖታዊ መሰረት የሌላቸው ሃይማኖታዊ መርህ ውጭ የሆኑ ድርጊቶች በማህበራዊ ትስስር ገጾች ላይ ሲሰራጩና ሲስፋፉ እየተመለከትን እንገኛለን። ይህ ደግሞ ትክክለኛውን የሃይማኖት መርህ ተከትለው ሕይወታቸውን ለሃይማኖት የሰጡትን አባቶች ጭምር ያስቀየመ ነው። እነዚህ ድርጊቶች በጊዜ ሊወገዙ ይገባዋል። የኖረ አብሮነትና የአንድነት እሴታችን እንዳይሸረሸር ከእንደነዚህ አይነት ድርጊቶች መቆጠብ ያስፈልጋል። በዚህ ደግሞ የሃይማኖት ተቋማት የራሳቸውን ድርሻ ሊወጡ እንደሚገባ አንስተዋል። በሌላ በኩል የሰላም ሚኒስትር መሐመድ እንድሪስ እንደገለጹት ለሁሉም እንደ ሀገር ለዘላቂ ሰላም ግንባታ የሃይማኖት ተቋማት ሚና ከፍ ያለ እንደሆነ ይታወቃል። በዚህ ረገድ ደግሞ የሃይማኖት ተቋማት በተናጥል እየሰሯቸው ያሉ ስራዎች አሉ። ነገር ግን ደግሞ በጋራ ሆነው በህብረት ሊያጠናክሯቸው የሚገባ ዘርፈ ብዙ ስራዎች አሉ። ይህኛው የመደበኛ ጉባኤም 17ኛው መደበኛ ጠቅላላ ጉባኤም ከዚህ አንጻር ያሉ ችግሮችን ለመቅረፍና አብሮ ለመጓዝ የሚያስችሉ ነገሮችን ለመስራት ያስችላል ነው ያሉት። ሌላው ንግግር ያደረጉት በሃይማኖት ተቋማት ጉባኤ ጠቅላላ ጉባኤ እና የስራ አመራር ቦርድ አቻ ሰብሳቢ የሆኑት ኡስታዝ ሀሰን አሊ ናቸው። እሳቸውም እንግዲህ የሃይማኖት ተቋማት ጉባኤ የተለያዩ መመሪያዎችን ማሻሻያ አድርጓል። ይህም አካታችነትን ከማስፈን የሃይማኖት ተቋማት ያሉ ችግሮችን እንዲፈቱ የሚያስችል መሆኑን የገለጹት። በመድረኩ ላይ የተለያዩ ውይይቶች ሲደረጉ ነበር። አሁን ላይ የምናስተዋላቸው የተለያዩ ችግሮች እንዲፈጠሩ የምናስተያቸው ችግሮች እንዲፈቱ በዋናነት የሃይማኖት ተቋማት የሚከሰቱ ነገሮችን ማውገዝ አለባቸው። ከሃይማኖታዊ መርህ የሆኑ ውጭ የሆኑ ድርጊቶች በማህበራዊ ትስስር ገጽም ሆነ በሌሎች መንገዶች ሲሰራጩ እነዚህን ነገር ማቆም አለብን የሚሉ ሀሳቦች፣ አለበለዛ የሃይማኖት ተቋማት ያላቸውን ክብር ሊያሳጣ የሚችል ከመሆኑ አንጻር ማውገዝ ያስፈልጋል ብለዋል። በዛሬው ዕለት እንግዲህ የሃይማኖት ተቋማት ጠቅላላ ጉባኤውን ሲያካሂድ እንግዲህ እውቅናም የተሰጥቷቸዋል። ከዚህ መካከል በተለይ ባለፉት በአመት ውስጥ የሃይማኖት ተቋማት ጉባኤ ጋር በጋራ በመሆን ስለ ሰላም የሰሩ ተቋማትም እውቅና አግኝተዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም እውቅናውን ካገኙ ተቋማት መካከል ነው ማለት ነው። ለሰዓቱ ያሉ መረጃዎች እነዚህ ናቸው።
መልካም መስከረም፣ ለመረጃዎች እጅግ አድርገን እናመሰግናለን።
በአዲስ አበባ ከተማ አስተዳደር ለትምህርት ሴክተር በተሰጠ ልዩ ትኩረት በርካታ ደረጃቸውን የጠበቁ ትምህርት ተቋማት ተገንብተው አገልግሎት እንዲሰጡ መደረጉን ከንቲባ አዳነች አቤቤ ገለጹ። 32ኛው የአዲስ አበባ ከተማ የትምህርት ጉባኤ መካሄድ ጀምሯል። ጉባኤው በእውቀትና ክህሎት የበቃ ትውልድን በማፍራት ኢትዮጵያን ተምሳሌት ሀገር እናደርጋለን በሚል መሪ ቃል ለ2 ቀናትም ይካሄዳል። ይህንን ጉባኤ እየተከታተለ የሚገኘው ደግሞ ሪፖርተራችን ሞላ ለማየሁ ነው። ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ገብቷል። ሞላ፣ እንደምን ቆየህ? በጉባኤው መክፈቻ የተላለፈው መልእክትና ከጉባኤው ውስጥ ምን ይጠበቃል የሚለውን ጉዳይ አጠቃለህ መረጃዎችን ብታጋራን።
መልካም ጌታቸው፣ 32ኛው የአዲስ አበባ የትምህርት ጉባኤ ዛሬና ነገ የሚካሄድ ሲሆን ዛሬ ተጀምሯል። አዲስ አበባ ከተማ ከንቲባና የትምህርት ሴክተር አመራሮች ተገኝተዋል። በጉባኤው አዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በመንግስት ከለውጡ ወዲህ የተለያዩ ስራዎች የተሰሩ መሆኑን አንስተዋል። ለትምህርት ሴክተር በተሰጠው ልዩ ትኩረት በከተማ አስተዳደር ደረጃም እንደ ሀገርም ትምህርት ተደራሽነትና ጥራትን ማስጠበቅ ተችሏል ብለዋል። ለአብነት ያነሱት በአዲስ አበባ ደረጃ በ2017 በጀት ዓመት 150 የትምህርት ፕሮጀክቶች ተገንብተው ለአገልግሎት ክፍት ሆነዋል ብለዋል። የምገባ ፕሮግራም፣ የዩኒፎርም አቅርቦት፣ የትምህርት ቁሳቁስ ትኩረት በመሰጠቱ በትምህርት ላይ ውጤታማ ስራዎች በመሰራታቸው ውጤት እየተመዘገበ መሆኑን አንስተዋል። ለአብነትም የስድስተኛና የስምንተኛ ፈተናዎች ላይ መሻሻሎች መኖራቸውን ከንቲባ አዳነች ገልጸዋል። አዲስ አበባ ከተማ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ በበኩላቸው በ2017 የትምህርት ዘመን ውጤታማና ለሌሎች አርአያ የሚሆኑ ስኬታማ ስራዎች መከናወናቸውን ተናግረዋል። በአዲስ አበባ ከተማ ደረጃ 840 ሺህ ተማሪዎችን በቀን ሁለት ጊዜ በመመገብ 1.1 ሚሊዮን ተማሪዎችን ደግሞ የዩኒፎርምና የቁሳቁስ አቅርቦት በማድረግ ትምህርት ላይ ብቻ ትኩረት እንዲያደርጉ በመደረጉ ትምህርት ጥራትን ከማሻሻል አኳያ ውጤታማ ስራዎች መሰራታቸውን ዶክተር ዘላለም ገልጸዋል። ማህበረሰቡን በማሳተፍ ስራም ከ4.2 ቢሊዮን ብር በላይ በማሰባሰብ ለትምህርት እንዲውል መደረጉን አንስተዋል። ዛሬና ነገ በሚካሄደው የትምህርት ጉባኤ ትምህርት ላይ የተመዘገቡ ውጤታማ ስራዎችን ከማስቀጠል አኳያ በ2017 ትምህርት ዘመን ደግሞ የተለዩ ክፍተቶችን በመፍታት ትኩረት ተደርጎ ሁሉም ርብርብ እንዲያደርግ አስተዋጽኦ እንደሚያደርግ ዶክተር ዘላለም ገልጸዋል። ነገ በሚካሄደው ስነ ስርዓት በተለይም በ2017 ውጤታማ ስራ ያሰሩ ተማሪዎች፣ መምህራን፣ ርዕሰ መምህራንና የትምህርት ባለድርሻ አካላት እውቅና ስነ ስርዓት እንደሚኖርም ዶክተር ዘላለም ገልጸዋል። ለአሁን ያለኝ መረጃ ይህን ይመስላል።
ሞላ፣ ላደረስከን መረጃ እናመሰግናለን። መልካም ቀን ይሁንልህ።
አሁንም ዘገባዎቻችን ወደ እናንተ መሻገራቸውን ቀጥለዋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ጊዜው የኢትዮጵያ ማንሰራራት እንደመሆኑ የተጀመሩ ስራዎችን በስኬት ማጠናቀቅ እንዲቻል ዘላቂ ሰላምን ማረጋገጥ እንደሚያስፈልግ ገለጹ። በአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ የሰለጠኑ 11,000 አምስተኛ ኮርስ ምልምል የሰላም ሰራዊት አባላት በዛሬው ዕለት ተመርቀዋል። እውነቱን ሲከታተል የነበረው ባልደረባችን ምንተስኖት ይልማን በቀጥታ መስመራችን ላይ አግኝተነዋል። ከእሱ ጋር ጥቂት ቆይታ እናደርጋለን። እንዴት ውለሃል ምንተስኖት? እንግዲህ ዘላቂ ሰላምን በመጠበቅ ረገድ በተለይ የአዲስ አበባ ከተማ ከንቲባ አዳነች አቤቤ በዚህ የሰላም ሰራዊት ምርቃት ስነ ስርዓት ላይ ምን መልእክት ነው ያስተላለፉት?
አመሰግናለሁ። አንቺም እንደገለጽሽው የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ያሰለጠናቸውን 11 ሺህ የሚጠጉ የሰላም ሰራዊት አባላትን ነው ዛሬ ያስመረቀው። እንግዲህ በምርቃት ስነ ስርዓቱ ላይ የተገኙት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ሰላም የሕዝብ ነው፣ ሕዝብ የራሱን ሰላም በራሱ ለመጠበቅና ለማጽናት እየተሰሩ ያሉ ስራዎች በርካታ መሆናቸውን ተናግረዋል። ከነዚህ መካከል ከ2013 ዓ.ም ወዲህ የሰላም ሰራዊት አባላትን በማሰልጠን የህዝብ የራሱን ሰላም በራሱ እንዲጠብቅ በማድረግ ረገድ በተሰራው ስራ አመርቂ ስራ መከናወኑን ነው የተናገሩት። በዚህም ወደ 275 ሺህ የሚደርሱ የሰላም ሰራዊት አባላት ተመርቀው ከመደበኛው የሰራዊት ጎን ለጎን እንግዲህ የጸጥታውን ስራ እየተገበሩ እንደሚገኙ ነው የተናገሩት። ከዚህ በተጨማሪ እንግዲህ የህዝቡን ሰላም በማወክ የሚንቀሳቀሱ የጸረ ሰላም ኃይሎችን እንቅስቃሴ በመገደብና ግጭቶች ሳይከሰቱ ቀድሞ በመከላከል ረገድ እነዚህ የሰላም ሰራዊት አባላት ሚናቸው በጣም ከፍተኛ መሆኑን ተናግረዋል። ከከንቲባ አዳነች በተጨማሪ እንግዲህ የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማም እንደዚሁ ሀሳባቸውን ተናግረዋል። እሳቸው እንደገለጹት ከሆነ ባለፉት ወራት ሲሰጥ የነበረው የተግባርና የንድፈ ሀሳብ ስልጠና ተጠናቆ ዛሬ በይፋ ወደ 11 ሺህ የሚጠጉ የሰራዊት አባላት እንግዲህ ይህንን ስራ መቀላቀላቸውንና የህብረተሰቡን ሰላም ለመጠበቅ እንደሚሰሩ ያላቸውን እምነት እንደዚሁ ተናግረዋል። በነገራችን ላይ አዲስ አበባ ዓለም አቀፍ፣ አህጉር አቀፍ እንደዚሁም ሀገራዊ የሆኑ የተለያዩ በርካታ ጉባኤዎችን ታከናውናለች። ህዝባዊና መንፈሳዊ ክንውኖችም ሁነቶችም እንደዚሁ ይካሄዱባታል። ባለፉት ጊዜያት ይህንን አጠናክሮ በመቀጠል ረገድ ፍጹም ሰላማዊ የሆኑ ጉባኤዎች ተከናውነዋል። ወደፊትም የሚጠብቁን ዓለም አቀፍ፣ አህጉር አቀፍ እንደዚሁም ሀገራዊ የሆኑ ሃይማኖታዊ እንደዚሁም ብሔራዊ ጉባኤዎችን በተሳካ ሁኔታ ለማከናወን እነዚህ የህዝባዊ የሰራዊት አባላት እንግዲህ ሚናቸው ከፍተኛ እንደሚሆንና ይህንንም እንደሚያከናውኑ ያላቸውን እምነት ገልጸዋል። ከንቲባ አዳነች አቤቤን ጨምሮ ከፍተኛ የመንግስት ባለስልጣናት በተገኙበት እና የሚመለከታቸው የሰራዊቱ አባላት በተገኙበት የተከበረው የሰላም ሰራዊት እንግዲህ የምረቃት ስነስርዓት ይህን ይመስላል።
መልካም ምንተስኖት፣ እጅግ አድርገን እናመሰግናለን ለመረጃዎቹ። መልካም ቀን ይሁንልክ።
ስነ ምግባር እንዲኖራቸው፣ ለሀገር ለወገን ጠቃሚ ዜጎች እንዲሆኑ ወላጅ በፍቅርና በጥበብ ያሳድጋል። ዛሬ በፍቅርና በእንክብካቤ ሲያድጉ በራስ መተማመናቸው እየጨመረ፣ በትምህርታቸው እየበረቱ፣ የሕይወት ፈተናዎችን በቀላሉ እያሸነፉ ነገ ያለሙበት ቦታ ይደርሳሉ። ሲቢኢ ኑር የትምህርት ቁጠባ ሂሳብ ወላጆች ለልጆቻቸው ከተወለዱበት ቀን ጀምሮ እንዲሁም እየሰሩ በራሳቸው ወጪ ራሳቸውን ለሚያስተምሩ ወጣቶች የትምህርት ወጪያቸውን ለመሸፈን እንዲችሉ ታስቦ በሁለት አማራጭ የቀረበ ነው። የወዲያ የትምህርት ቁጠባ ሂሳብና እየቆጠቡ እስከ 70% ትርፍ ከባንኩ ጋር የሚጋሩበት የሙዳረባ የትምህርት ቁጠባ ሂሳብ። ሲቢኢ ኑር። መልካም የመውሊድ በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ዜና ኢትዮጵያችን ቀጥሏል። የአጀንዳ ጉዳያችን ነው በቀጥታ የምናመራው።
አዎ፣ በአጀንዳ ጉዳያችን ላይ ደግሞ ተጨማሪ ሀሳብና ማብራሪያዎችን የሚያጋሩን እንግዶችን ጋብዘን ተጨማሪ ሀሳቦችን እንካፈላለን። በተለያዩ አካባቢዎች ላይ የደረሰው የመሬት መንሸራተት አደጋና ያስከተሉትን ጉዳት በተመለከተ ነው ጉዳያችን የሚሆነው። ለዚህ ጉዳይ ተጨማሪ ሀሳቦችን የሚያጋሩን ሪፖርተራችን ወንደሰን አፈወርቅ ተጨማሪ መረጃዎችን ያጋራንና በመቀጠል የወላይታ ዞን ግብርና መምሪያ ኃላፊ ዶክተር ዘማቹ ቦርሳ በቀጥታ መስመር ላይ ገብተው ተጨማሪ ሀሳቦችን እንደዚሁ ያጋሩናል። የጌዲዮ ዞን ዋና አስተዳዳሪ ዶክተር ዝናቡ ወልዴም ተጨማሪ መረጃዎች እንደዚሁ የሚያጋሩን እንግዳ ነው የሚሆኑት። በሌላ በኩል የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ዋና ዲሬክተር አብዲሳ ይልማም እዚህ ስቱዲያችን የሚገኙት ተጨማሪ ሀሳቦችን እያጋሩን ይቀጥላሉ። ወደ ጉዳዩ እናልፋለን። በደቡብ ኢትዮጵያ ክልል ጌዲዮ ዞን እየዘነበ ካለው ከፍተኛ ዝናብ ጋር በተያያዘ ራጴና ቡሌ በተባሉ ሁለት ወረዳዎች ላይ ከነሐሴ 20 ጀምሮ በተከሰተ የመሬት መንሸራተት አደጋ 26 ሰዎች ሕይወታቸውን ማጣታቸው ይታወቃል። ከሟቾቹ 9ኙ ሕይወታቸውን ያጡት በራጴ ወረዳ በተከሰተ የመሬት መንሸራተት አደጋ ሲሆን 17ቱ ደግሞ በጌዲዮ ዞን ቡሌ ወረዳ ሀጋምሳ ቀበሌ ነው አደጋው የደረሰው። የተከሰተው የመሬት መንሸራተት አደጋ በእንስሳትና በንብረት ላይም ጉዳት ማድረሱ እንደዚሁ ተጠቁሟል። ተጨማሪ የመሬት መንሸራተት አደጋ ሊያስከትሉ የሚችሉ ምልክቶች በመኖራቸው ከአደጋ ስጋት ቀጠና ማህበረተሰቡን የማውጣት ስራ እየተሰራ መሆኑን የጌዲዮ ዞን አስተዳደር አስታውቋል። ለተጎጂዎችም አስፈላጊውን ድጋፍ እየተደረገ እንደሚገኝ የዞኑ አስተዳደር እንደዚሁ ገልጿል። እንዲሁም ከጉዳት በህይወት የተረፉትና ጉዳት የደረሰባቸው አካባቢው የነበሩ የህብረተሰብ ክፍሎችን ከስጋት ቀጠናው በማስወጣት በተዘጋጀው ጊዜያዊ መጠለያ ማስፈር ስራዎች እየተከናወኑ እንደሚገኝም እንደዚሁ ተመላክቷል።
እዚሁ የአጀንዳ ጉዳያችን ላይ ቆይታ እያደረግን እንቆያለን። ተጨማሪ በዚሁ ርዕሰ ጉዳይ ላይ መረጃ እንዲሰጡንም የጌዲዮ ዞን ዋና አስተዳዳሪ ዶክተር ዝናቡ ወልዴን ከዲላ አግኝተናቸዋል። ከእሳቸው ጋር እንቆያለን። ጤና ይስጥልን። መስመር ላይ ካሉ አቶ ዝናቡ እየሰሙኝ ካሉ እንግዲህ ቀደም ሲል ያነሳን ጉዳይ የዚሁ የጌዲዮ አካባቢ የተከሰተውን ጉዳይ ነውና ተጎጂዎች አሁን በምን ደረጃ ላይ ነው የሚገኙት? ቀጣይ ተጋላጭ የሆኑ አካባቢዎች የሚኖር ስጋትንስ ለመቀነስ ምን እየተሰራ ነው የሚለው መረጃ ያድርሱ ነው።
አመሰግናለሁ። እንደምን ዋላችሁ?
የተከታተሉኝ ከሆነ ጥያቄውን ልድገምልዎት። ተጎጂዎች ያሉበት ደረጃ ምን ይመስላል አሁን ላይ? ከዛ ባሻገር ተጋላጭ የሆኑ አካባቢዎች አሁንም ካሉ ያንን ስጋት ለመቀነስስ ምን እየተሰራ ነው የሚገኘው?
አመሰግናለሁ። ይሰማችኋል?
ይደርሰናል በትክክል።
በጣም አመሰግናለሁ። እንደ አጠቃላይ እንግዲህ ጌዴኦ ዞን ከ20 ጀምሮ ለሁለት ተከታታይ ቀናት በዘነበው ከፍተኛ ዝናብ የመሬት መንሸራተት አደጋ በሁለት ወረዳዎች ገጥሞናል። ይሄ ክስተት እጅግ በጣም ክስተቱ ከፍ ያለ ነው እና ይህንን አስመልክቶ ያው አካባቢው ከፍተኛ የስሎፕ የሆኑ መሬቶች ያሉበት አካባቢ ከመሆኑ ጋር ተያይዞ ጉዳዩን እጅግ በጣም አሳሳቢ ሊያደርግ በሚችል ደረጃ የደረሰ አደጋ ነው። ነገር ግን ከፍተኛ የሆነ የሕዝብ ርብርብ በማድረግ የሰውን የበለጠ አደጋ እንዳይደርስ የማድረግ ስራ ተሰርቷል። እስካሁን ባለው ሁኔታ almost ወደ 26 ሰዎች ህይወታቸውን አጥተዋል። ቡሌ ወረዳ ላይ ወደ 17 ሰዎች እንዲሁም ደግሞ በራጴ ወረዳ ላይ 9 ሰዎች ላይ ህይወታቸው ላይ ጉዳት ደርሷል። ይህንን በማስመልከት ራጴ ወረዳ ላይ ያለውን ወደ 8 ሰዎች አስክሬናቸው ተገኝቶ ስርዓተ ቀብር ማድረግ የተቻለበት ነው። አንድ አስክሬን እስካሁን ቦታው ከፍተኛ አሁንም ተጋላጭ ከመሆኑ ጋር ተያይዞ አንድ አስክሬን እስካሁን እየተፈለገ ነው ያለው። ከዚሁ ጎን ለጎን ደግሞ ቡሌ ወረዳ ላይ በተከሰተው ለ17 ሰዎች ህይወት ህልፈት ምክንያት የሆነውን በተመለከተ 2 ሰው ብቻ ነው ማግኘት የተቻለው። 15 ሰው እስካሁን ድረስ ማግኘት አልተቻለም። ለዚህም ደግሞ ምክንያት የሆነው ቦታው ከፍተኛ ተጋላጭ መሆኑና አሁንም ያለበት status ቀስ በቀስ ዙሪያው ላይ ያሉ የመሬት መንሸራተት እያጋጠመ ስለሆነ ተጨማሪ ለእነዛን ሰዎች ለማዳን የሚገቡ ሰዎች ላይ አሁንም ችግር ሊያጋጥም ስለሚችል ከዛ አካባቢ ማንም ሰው ወደዛ አካባቢ እንዳይጠጋ የማድረግ ስራ እየሰራን ነው ያለ ነው። ከዚህ ጋር እንግዲህ ይህንን በተመለከተ እንደ አጠቃላይ በአሁኑ ሰዓት ላይ ወደ 674 ቀጥተኛ የሆነ ተጋላጭ አባወራ ከቦታው አስወጥተን ማዕከል ላይ የተለያዩ የድጋፎችን እያደረግን ያለ ነው። ወደ ቤተሰብ ስንሄድ almost ወደ 4,000 የሚደርሱ ቤተሰቦች በተለያዩ መጠለያ ጣቢያዎች ላይ ተፈናቅለው ይገኛሉ ማለት ነው። እንደ አጠቃላይ ስናይ አሁን ያለው ነባራዊ ሁኔታ አሁንም ከፍተኛ የሆኑ ወደ 13 አካባቢ የሚደርሱ ቀበሌዎች ተጋላጭ ከመሆናቸው ጋር ተያይዞ ከነዚህ አካባቢዎች በፍጥነት ህዝባችንን የማስወጣት ስራ በጣም በተደራጀና በተቀናጀ መንገድ እየሰራን ነው ያለ ነው። አሁንም ያለው የዝናብ ሁኔታውም ቢሆን እንዲሁም አካባቢው ከዚህ በፊት ምንም አይነት እንደዛ አይነት history ያለበት አካባቢ ባይሆንም አሁንም የሚያሳዩ ከፍተኛ የሆኑ የመሬት መቆረጦች አልፎ አልፎ መሬቶች የመቆራረጥ ባህሪ እያሳዩ ናቸው። እነዚህ የተቆራረጡ point ኦች join ካደረጉ አሁንም እንሰጋለን ወደ 13 የሚሆኑ ቀበሌዎች ላይ እና ለዛ ህብረተሰባችንን ከዛ አካባቢ የማስወጣት ስራ እየሰራን ነው ያለ ነው ማለት ነው።
መልካም። የጌዲዮ ዞን ዋና አስተዳዳሪ ዶክተር ዝናቡ ወልዴ በስልክ መስመራችን በቀጥታ አግኝተኖት አካባቢው ያለውን ቀጣይ ስጋቶች፣ የተሰሩ ስራዎችን በተመለከተ ላደረሱን መረጃ እጅግ አድርገን እናመሰግናለን።
እሺ፣ እኔም አመሰግናለሁ።
በዚህ ጉዳይ ላይ ነው የምንቆየው። ክረምትን ተከትሎ በተለያዩ የኢትዮጵያ አካባቢዎች የመሬት መንሸራተት አደጋዎች አጋጥመዋል። ባለፈው ዓመት ክረምት በጎፋ ዞን የደረሰው የመሬት መንሸራተት አደጋ የብዙዎችን ሕይወት ቀጥፏል። ከቀናት በፊት በጌዲዮ ዞን የተከሰተው የመሬት መንሸራተት አደጋ ከ20 በላይ ሰዎች እንደዚሁ ለሞት ዳርጓል። በዚህ ጉዳይ ላይ ተጨማሪ መረጃዎችን የሚያጋራን ሪፖርተራችን ወንደሰን አፈወርቅ በቀጥታ መስመር ላይ ነው የሚገኘው። ወንደሰን እንደምን ውለሃል? ባለፈው ጊዜያት እንግዲህ ቀደም ሲል ሲነሳ እንደነበረውም በጌዲዮ ዞን አሁን የተከሰተውን ጨምሮ ባለፈው ዓመትም በጎፋ ዞን የተከሰቱ ጉዳቶች አሉ። የመሬት መንሸራተት አደጋዎች ምን ያክል ጉዳት ነው ያደረሱት? ይህን መረጃ እስኪ ያደርሰን።
መልካም። ቀደም ሲል እንግዲህ የጌዲዮ ዞንም እንደሰማነው ከፍተኛ የሚባል ጉዳት ነው በዞኑ በመሬት መንሸራተት አደጋ ምክንያት የደረሰው። እንግዲህ እንዳጠቃላይ በተለይ በዋነኛነት ባለፈው ዓመት እንዲሁም ዘንድሮ ጉዳት የደረሰባቸውን አካባቢዎች ስንመለከት በአብዛኛው ወደ ደቡብ የኢትዮጵያ ክፍል ይወስደናል። አምና እንደምናስታውሰው በኢትዮጵያ በጣም ብዙዎችን ያስደነገጠ ክስተት አጋጥሞ ነበር፣ በተለይ ጎፋ ዞን ውስጥ ማለት ነው። በዚህ አደጋ እንግዲህ በመቶዎች የሚቆጠሩ ሰዎች ለህልፈት ጭምር የተዳረጉበት አደጋ ነው። እንደምናስታውሰው የተወሰኑ ሰዎች ህይወታቸው ካለፈ በኋላ ሌሎች ደግሞ እነዚህን ሰዎች በመሬት መንሸራተት አደጋ የተያዙ ሰዎችን ለማዳን በሚጥሩበት ወቅት አደጋ እንዲሁ ደርሶባቸው በመቶዎች የሚቆጠሩ ሰዎች ለህልፈት የተዳረጉበት ነው። አምናም እንደምናስታውሰው ሲወጡ የነበሩ መረጃዎች ከ200 በላይ የሚሆኑ ሰዎች ለህልፈት የተዳረጉበት አደጋ እንደነበር እናስታውሳለን። በዚህ እንግዲህ በገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ ጎፋ ዞን ውስጥ ማለት ነው በተከሰተው በዚህ አደጋ ብዙ ኢትዮጵያውያን ደንግጠው ከተለያዩ የኢትዮጵያ አካባቢዎችም በዚህ ጉዳት ለደረሰባቸው ሰዎች ድጋፍ ለማድረግ ሲንቀሳቀሱም እናስታውሳለን። ጠቅላይ ሚኒስትር አብይ አህመድም ጉብኝት ጭምር ያደረጉበት ነውና ይህ እንግዲህ በዚያ ጉዳት የደረሰባቸውን ሰዎች የማቋቋም እንዲሁም ደግሞ ለአደጋ ተጋላጭ የሆኑ አካባቢዎች ሰዎችንም ከዛ አካባቢ የማራቅ ስራ እየተሰራ ነው የሚገኘው በአሁኑ ሰዓት ማለት ነው። ሌላኛው ምናልባት ሊነሳ የሚችለው አደጋ እንዲሁ በወላይታ ዞን ካዎ ኮይሻ ወረዳ ጤፓ ቀበሌ ያጋጠመውን የመሬት መንሸራተት አደጋ ነው። በዚህም የመሬት መንሸራተት አደጋ እንግዲህ 11 ሰዎች ገደማ ለህልፈት የተዳረጉበት ነው። እንግዲህ ረፋድ ላይ ነበር ይህ አደጋ የደረሰው። መረጃዎች እንደሚያመላክቱት ረፋድ 5 ሰዓት አካባቢ ነበር ይህ አደጋ የደረሰው። እንግዲህ ለበርካቶች ለህይወት ህልፈት ምክንያት ሆኗል ማለት ነው። እንግዲህ እነዚህ የመሬት መንሸራተት አደጋዎች ሲደርሱ የሰዎችን ህይወት ነው በብዛት የሚቀጥፉት። ከዛ በተጨማሪነት የቤት እንስሳት፣ እርሻዎች፣ መኖሪያ ቤቶች እንዲሁ የሚወድሙባቸው አጋጣሚዎች አሉና ይሄ እንግዲህ ለሀገሪቱም ትልቅ ኪሳራ ተደርጎ የሚታሰብ ነው። ሰፊ ስራም እንዲሁ እየተሰራበት ያለው ጉዳይ ነው። ሌላኛው ደግሞ ምናልባት ልናስታውስ የምንችለው ሲዳማ ክልል ውስጥ የነበረውን አደጋ ነው። በሲዳማ ክልል ወንሾ ወረዳ ላይ እንዲሁ የመሬት መንሸራተት አደጋ ሐምሌ 21 ቀን 2016 ዓ.ም አጋጥሞ ነበርና ሌሊት ላይ የጣለው ከባድ ዝናብ እንግዲህ የመሬት መንሸራተት አደጋውን እንዲከሰት አድርጎ ወደ 10 ሰዎች ገደማ ለህልፈት የተዳረጉበት ክስተት ይታወሳል ማለት ነው። በእንስሳት፣ በሰብል፣ በንብረት ላይም እንዲሁ ጉዳት አድርሷል። ከ7,000 በላይ ገደማ የሚሆኑ አባወራዎች ጭምር የተፈናቀሉበት ነው። ዘንድሮ ላይ ስንመጣ ቀደም ሲል ያነሳ ነው የጌዲዮ ዞን ይጠቀሳል። የ26 ሰዎችን ሕይወት የቀጠፈ አደጋ ነው እንግዲህ ይህ የመሬት መንሸራተት አደጋ ማለት ነው። ቀደም ሲል ሲገለጽ እንደነበረው በሁለት ወረዳዎች ነው ያጋጠመው። በዚህ አደጋም የተነሳ እንግዲህ በርካቶች ለጉዳት ተዳርገዋል ማለት ነው። ሌላው ደግሞ ምናልባት ወደ ወላይታ አካባቢም ከሰሞኑ እንዲሁ የመሬት መንሸራተት አደጋ አጋጥሞ ነበርና በዚሁ ክረምት ማለት ነው። ወደ ጥቅምትም ስንመለስ እንዲሁ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልልም የመሬት መንሸራተት አደጋ አጋጥሞ ነበር፣ በኮንታ ዞን ማለት ነው። በዚህም እንግዲህ የሰዎች ለህልፈት ተዳርገዋል። እንግዲህ በርካታ ጉዳቶችን እያደረሰ ነው የሚገኘው።
ወንደሰን ለመረጃ እናመሰግናለን። መልካም ቀን።
ዜና ኢትዮጵያችን ላይ ነው የምትገኙት። የአጀንዳ ጉዳያችን ትኩረት ያደረገው በተፈጥሮ አደጋዎች ላይ በተለይም በመሬት መንሸራተት ጋር በተገናኘ የተከሰቱ ያሉ አደጋዎችን እያየን ነው። ቀደም ሲልም ወንደሰን እንዳነሳቸው ሰፊ የሚባሉ ጥልቅ የሆኑ ጉዳቶች እየተከሰቱ ነው። እነዚህ ጉዳቶች ላይ መሰራት እንደሚገባው፣ ቅድመ ጥንቃቄዎች ማድረግ እንደሚገባ አመላካች የሆኑ ጉዳዮችንም ማንሳት እንችላለን። በዚህ ጉዳይ ላይ ታዲያ ተጨማሪ የሆኑ ማብራሪያዎች እንዲሰጡን፣ ሙያዊ የሆኑ ሀሳቦችንም እንዲያነሱልን እዚህ ስቱዲዮአችን የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ዋና ዳይሬክተር አብዲሳ ይልማን እንዲሁም ከወላይታ ስቱዲዮአችን ደግሞ የወላይታ ዞን ግብርና መምሪያ ኃላፊ ዶክተር ዘማቹ ሶርሳን እንግዳችን አድርገን ጋብዘናል። ሁለታችሁም በቀጥታ መስመራችን ላይ ያገኘናቸውም እዚህ ስቱዲዮአችን የተገኙትም እንግዳችን እጅግ አድርገን እናመሰግናለን። ከኢትዮጵያ ቴሌቪዥን ጋር ከዜና ኢትዮጵያ ጋር ቆይታ ልታደርጉ ስለወደዳችሁ። አቶ አብዲሳ እርስዎን ላስቀድምና ጥያቄዎቼን ልጀምር። በተለይ ኢትዮጵያ ካላት መልክዓ ምድራዊ አቀማመጥ አኳያ እንግዲህ ከዛ አንጻር ለመሬት መንሸራተት፣ ለተፈጥሮ አደጋ በተለይም አሁን እያየን ያለነው የመሬት መንሸራተትን ስለሆነ ምን ያህል ተጋላጭ ናት ማለት እንችላለን? የትኞቹ አካባቢዎችስ ተጠቃሽ ልናደርግ እንችላለን?
እስከዛሬ የተሰሩ ጥናቶች እና በዚህ ዓመት ደግሞ በስፔስ ሳይንስና ጂኦስፓሻል ኢንስቲትዩት የተካሄደው ጥናት እንደሚያሳየው በኢትዮጵያ ከአጠቃላይ ቆዳ ስፋት ውስጥ ከ45% የሚሆነው ከመካከለኛ እስከ በጣም ከፍተኛ የተጋላጭነት መጠን አለው ማለት ነው ለመሬት መንሸራተት። ከዚህ ውስጥ ደግሞ 8.1% የሚሆነው ከከፍተኛ እስከ በጣም ከፍተኛ የተጋላጭነት መጠን አለው ማለት ነው። በአብዛኛው የወይና ደጋና የደጋ አየር ንብረት ያላቸው፣ ከፍታቸው ከ2000 ሜትር በላይ የሆነ፣ slope ኡ ደግሞ የመሬቱ ተዳፋትነት ከ25 ዲግሪ በላይ የሆኑ ቦታዎች፣ እንደዚሁም ዓመታዊ ዝናብ መጠናቸው ከ1000 ሚሊ ሜትር በላይ የሆኑ ቦታዎች ለዚህ ተጋላጭ መሆናቸውን ያየ ነው። ከዚህ ባሻገር ከከርሰ ምድር አንጻር ደግሞ የሚኖረው ግንኙነት ምን ይሆናል ብለን የኢንሳር ቴክኒክ ተጠቅመን ለመመርመር ሞክረን ነበር። በአብዛኛው በከርሰ ምድር ውስጥ መረጋጋት የሌለባቸው ቦታዎችም ለዚህ ተጋላጭ እንደሆኑ አይተናል። ለምሳሌ የጎፋ ዞን፣ የደብረ ሲና አካባቢ፣ በአንጻሩ ደግሞ የሶማሌ ክልል ሙሉ በሙሉ የከርሰ ምድሩ መሬቱ የተረጋጋ በመሆኑ ለዚህ ተጋላጭ አለመሆኑን ያየ ነው ማለት ነው። በተለይም ደግሞ ይሄ 8.1% ከከፍተኛ እስከ በጣም ከፍተኛ ያሉት በዋናነት በሶስት ክልሎች ላይ ያተኮሩ ናቸው። በደቡብ ኢትዮጵያ፣ በኦሮሚያና በአማራ ክልል። ከደቡብ ኢትዮጵያ ውስጥ በዞን ደረጃ ባነሳ በጋሞ ዞን፣ በጎፋ ዞን፣ በወላይታ ዞን እና በደቡብ ኦሞ ዞን በዚህ ውስጥ ሁለትም ሶስትም ወረዳዎች አሉ። ከዛ ወርዶ ደግሞ በቀበሌም ደረጃ አለ ማለት ነው። ቦታዎቹ ተለይተዋል። በኦሮሚያ እንደዚሁ በምስራቅ ሐረርጌ ዞን፣ በጅማ ዞን እና በምዕራብ ሸዋ እንደዚሁ ሁለትም ሶስትም ወረዳዎች በዚህ ውስጥ የታቀፉ አሉ። በአማራ ክልልም እንደዚሁ በምስራቅ ጎጃም ዞን፣ በሰሜን ጎንደር ዞን፣ በሰሜን ሸዋ ዞን እና በደቡብ ወሎ ዞን ተጋላጭ የሆኑ ወረዳዎች ከወረዳዎቹም ደግሞ specifically ቀበሌዎች እንዳሉ ለመለየት ተችሏል ማለት ነው።
መልካም፣ እንመለሳለን ወደ እርስዎ። የወላይታ ዞን ግብርና መምሪያ ኃላፊ ዶክተር ዘማቹ ሶርሳ ከወላይታ ስቱዲዮአችንን በቀጥታ መስመር ላይ ነው የሚገኙት። አብረውን ስላሉ ከልብ እናመሰግናለን ዶክተር ዘማቹ። ከሰሞኑ እንግዲህ በመሬት መንሸራተት ሳቢያ ጉዳት የደረሰባቸው ነዋሪዎች በምን ሁኔታ ላይ ነው ያሉት? አሁን ሲጠቀስ እንደነበረውም ከተነሱት አካባቢዎች መካከል አንደኛውም የወላይታ ዞን ነውና በአካባቢው ያለውን ጉዳይ እስኪ ቢያነሱልን።
አመሰግናለሁ። ወላይታ አካባቢ በቅርብ ጊዜ እንደሰማችሁት ኪንዶ ኮይሻ ላይ የሶስት ሰዎች ሕይወት ማጣት አደጋ አጋጥሞናልና ኪንዶ ኮይሻም ብቻ ሳይሆን ሌሎች አካባቢም ተጋላጭ የሆኑ አካባቢዎች የተለዩ አሉ። ባይራ ኮይሻ አምና ላይ ከፍተኛ ጉዳት የደረሰበት ነው። ኪንዶ ዲዳይ ያለ፣ ኦፋ አለ። እነኛ ቦታዎች ላይ አሁን እያደረገን ያለነው ማስጠንቀቂያ ምንድን ነው? ሰዎቹን ከዚህ ከተጋላጭ ቦታዎቹን ለይተን ተጋላጭ ባልሆኑ ቦታዎችን አሰፍረን በዛው ሰዎችን ጥንቃቄ እያደረገን አስፈላጊ የሆኑ ነገሮችን አሟልተን እነሱን እየመገብን እነሱን እዛ ነው እያቆየን ያለ ነው። አሁን ከተከሰተው ችግር አንጻር ይህ ነው እያደረገን ያለ ነው። ግን በዘላቂነት እነሱን ደግሞ ምንድን ነው ማድረግ ያለብን የሚለው ነገር መነሻ በማድረግ በዞን በኩል ሁለት ተግባራዊ ነገር ስራዎች የተሰሩ ይገኛሉ። ከነኛ ስራዎች አንዱ ተጋላጭ ባልሆኑ ቦታዎች ለነኚህ ሰዎች መኖሪያ ቤት ገንብተን እነኚህ ሰዎች ወደዛ መስፈር አለብን ከሚለው እቅድ አንጻር አባል አባያ ወረዳ ላይ 120 ቤት ገንብተን ሁሉም ነገር አስፈላጊ የሆኑ መሰረተ ልማቶች ተሟልቶ አሁን በቅርብ ጊዜ በ2 ሳምንታት ውስጥ አሁን እነኚህ ተጋላጭ የሆኑ ቦታዎች ከባይራ ኮይሻ አምና ከተከሰተበትና ከዘንድሮ ካለበት ከኪንዶ ኮይሻ እነኛ ሰዎችን ወደዛ ለማስፈር ሁሉም ነገር አመቻችተን አንድ 2 ሳምንት ውስጥ የውሃ መስመር ግንባታ፣ የውሃ መስመር መዘርጋት ብቻ ቀርቶ ነው እየተጠባበቅን ያለ ነው። ከዛ ውጪ እነኚህ ተፈናቅሎ በመጠለያ ያሉ ሰዎችን አምና ካሰባሰብነው ከመጠባበቂያ ገንዘብ እንደገና ምርት ካመረትነው እነሱም በዛ ቦታ በዞናችን አቅም እየመገብን እንገኛለን ማለት ነው በእኛ በኩል። በተጨማሪ እነኚህ ቦታዎች ደግሞ በተለይ ኪንዶ ኮይሻም ባይራ ኮይሻም ለሰው ልጅ መኖሪያ የማይመቹ ቦታዎች ስለሆኑ እነኛ ቦታዎች ላይ በዘላቂነት አፈሩ እንዳይሸረሸር ዘላቂ የሆነ የደን ልማት ለማካሄድ አስፈላጊ ዝግጅት እያደረገን እንገኛለን በእኛ በኩል።
ዶክተር፣ በተለይ ያነሷቸው አካባቢዎች አሁን ችግሮቹ የተከሰቱት ከዛ ችግሮቹን ደግሞ መፍትሄ ለመስጠት የተወሰደባቸው አካሄዶች አሉ። ነገር ግን አሁንም ድረስ ያልተለዩ፣ ምናልባት ቀደም ሲልም በጂኦስፓሻል ኢንስቲትዩት የተለዩ አይነት አካባቢዎችና ተጋላጭ የሆኑ እስካሁን ምልክቱ ያልታየባቸው አካባቢዎችም ሊኖሩ ይችላሉ። በቀጣይ የወጡ ሊመጡ የሚችሉ ከወቅቱ መቀያየር ጋር ተገናኝቶና እነዚህን ጉዳዮች ለይቶ ቅድመ ዝግጅት አድርጎ ማህበረሰቡን ወደ ሌላ አካባቢ ማስፈር ወይም ደግሞ መከላከያ ስራዎችን በመስራት ረገድ ምን ያህል ዞኑ ዝግጁ ሆኖ ነው እነዛን እያከናወነ ያለው?
መከላከያ ስራዎቹን ከመስራት አንጻር እነኛ ቅድም የተጠቀሱ ቦታዎቹን እኛም በእኛ በኩል ለይተን በእነኛ ቦታዎች ላይ ሰው እንዳይኖር አደጋ ተጋላጭ ስለሆኑ፣ እነኛ ቦታዎች ላይ ለእርሻ የማይሆኑ ቦታ ስለሆኑ እነኛ ቦታዎችን ቀይረን በሌላ ቦታ ወደ 800 ያህል አባወራ ወደ ሌላ ቦታ ለማስፈር ዝግጅት አድርገን እስካሁን ባለው አፈጻጸም 120 ቤቶቹን አሁን ቅድም ባልኩት በአባል አባያ ወረዳ ላይ ሰርተን ጨርሰን ከነኛ በጣም አስቸጋሪ ከሆኑ ቦታዎች ላይ የተወሰኑ ሰዎችን ወደዛ ለማስፈር ዝግጅት አጠናቀን እንገኛለን። ከዛ ባሻገር ሰዎቹ እነዚያ ቦታዎች ላይ ቅድመ ጥንቃቄ አስፈላጊ የሆኑ ጥንቃቄዎች እንዲያደርጉ ሁል ጊዜ እንደዚህ አይነት ነገር ሲፈጠር ይሄ ከተነገረ ወዲህ ጀምሮ ለነሱ ማስጠንቀቂያ እየነገረን እንገኛለን። አሁን ባለው ሁኔታ ላይ አስቸጋሪ በሆኑ ቦታዎች፣ በተለዩ ቦታዎች ብቻ ሳይሆን እንዲሁ ስጋት አለ፣ ስጋት ይኖራል በሚባሉ ቦታዎችም ጭምር ሰው እዛ አካባቢ እንዳይቀመጥ ወደ ሌላ ቦታ አዛውረን እዛ ቦታ ላይ በዞን አቅም ከተለያዩ ሰዎች አስፈላጊ የሆነ መጠባበቂያ ገንዘብ በማሰባሰብ እና አምና ወደ 504 ሄክታር ላይ ያመረትነው ቦሎቄም አለ፣ በቆሎም አለ። ዘንድሮም በዛ መልኩ አቅደን ወደ 702 ሄክታር ላይ ያመረተን እንገኛለን። ከዛ ምርት ሰዎቹን እየመገበ እንገኛለን። ግን በዘላቂነት እነኚህ ሰዎች ወደ ሌላ ቦታ ካላዛወረን በስተቀር ሁሌም ስጋት ስለሚሆኑ እነሱን ወደ ሌላ ቦታ ለማዛወር የመጀመሪያ እቅዳችን አሁን ወደ መፈጸም ደርሰናል። ቀጥሎም ደግሞ ወደ 800 ሰዎችን የምናሰፍርበት ቦታዎችን ለይተን ለሱ የሚያስፈልጉ ቅድመ ጥንቃቄዎችና ቅድመ የሚያስፈልጉ መሳሪያዎችን እያሟላ እንገኛለን።
መልካም ዶክተር ዘማቹ ሶርሳ የወላይታ ዞን ግብርና መምሪያ ኃላፊ፣ እጅግ አድርገን እናመሰግናለን። በቀጥታ መስመራችን ላይ ገብተው በአካባቢው በዞኑ ያለውን ሁኔታ ስላስዳሰሱ ነው።
እንቀጥላለን። ከዚህ ከስቱዲዮ እንግዳችን ጋር አቶ አብዲሳ ወደ እርስዎ እንመለስና ቀደም ሲል እንግዲህ ሲነሱ የነበሩ ለአደጋው ስጋት ተጋላጭ የሆኑ አካባቢዎችን ሲጠቅሱልን ነበረ። በወላይታ ዞንም በጌዲዮ ዞንም የተከሰቱትን አደጋዎችንም እንደዚሁ ዝርዝር ጉዳያቸውን ስንመለከት ነበር የቆየ ነው እና ተጋላጭ የሆኑ አካባቢዎች ላይ የሚገኙ የማህበረሰብ ክፍሎች የአደጋ ስጋት ካለባቸው አካባቢዎች ማራቅና ቅድመ ጥንቃቄ እንዲያደርጉ በማድረግ በኩል ጥናትና ጥቆማዎችን የመስጠት ስራው በእናንተ በኩል እንዴት ነው እየተሰራ ያለው? ተመጋግቦ ከአካባቢዎች ጋር የመስራት፣ ከአካባቢው ላይ ሰዎች እንዲወጡ የማድረግ ስራውን በማገዝ በኩል።
እንግዲህ ምንም እንኳ ሰፊ ስፍራዎች ተጋላጭ ቢሆኑም በዚህ መጠን በሰው ልጅ እና በንብረት ላይ ጉዳት ማድረስ የጀመረው ካምና አንስቶ ነው። አምና ለምሳሌ በጎፋ ዞን ያ ክስተት ከተፈጠረ በኋላ በፍጥነት team አቋቁመን ሙሉ ዞኑን በደንብ ለማጥናት ነው የሞከርነው። የጎፋ ዞንን በደንብ ለይተን የጥናት ሰነድ አዘጋጅተን ተጋላጭ የሆኑ ስፍራዎችን ለይተን ለዞኑ አስተዳደር አስረክበናል ውጤቱን። ከዛ በኋላም ይሄ ክረምት ከመምጣቱ በፊት ቀደም ብለን ከተለያዩ ተቋማትም ጭምር የሜትሮሎጂ ኢንስቲትዩትም ጭምር ያለበት team አዋቅረን ነው የትንበያ ስራ የሰራነው ማለት ነው። እነዚህ የተጋላጭ ቦታዎቹን የመለየትም የጥናት ውጤት እንደገና ደግሞ በተለይም ደግሞ የክረምት ወራት የዝናብ ትንበያን ተጠቅመን፣ ምክንያቱም በዚህ ክረምት ከበፊቱ መጠኑ የጨመረ የዝናብ መጠን እንደሚኖር ነው የሚያሳየው። እሱን ተጠቅመን እና የ machine learning ቴክኒኮቹን በመጠቀም ጭምር የ prediction ስራ፣ የቅድመ ትንበያ ስራዎችንም ጭምር ሰርተናል ማለት ነው። ያንን ሰርተን ለአደጋ ስጋትና ዝግጁነት ኮሚሽን ውጤቱን አድርሰናል። እንደገና ለመንግስት ኮሚኒኬሽን አገልግሎትም ጭምር ይሄ የጥናት ውጤት እንዲደርስ ለማድረግ ተሞክሯል። ከዛ በእናንተም ሚዲያ ጭምር ባለሙያዎች ቀርበው እንዲያቀርቡት፣ ይህን የጥናት ውጤት communicate እንዲያደርጉ ለማድረግ ተሞክሯል። በወርክሾፖች እንደዚሁ ለመድረስ ሞክረናል። በ social media ዎችም እንደዚሁ accessible አድርገናል። ከዚህ ውጪ መረጃ የምናጋራበት platform አለን። እዛም ላይ ለምሳሌ ከጥቅል map ኡ ወረድ ብሎ በወረዳም በቀበሌም ደረጃ ደግሞ ያሳያል እና የተለየ ጥንቃቄም ለማድረግም ስለሚያመች specifically አንድ ዞን፣ ወረዳ ወይም ቀበሌ እንዲለየው አድርገን shape file ኦች ለዛ የሚያመቹም ጭምር ተዘጋጅተዋል። ይሄ እንግዲህ በትብብር ጥቅም ላይ መዋል አለብን የሚል ሀሳብ ነው ያለን።
የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ዋና ዲሬክተር አብዲሳ ይልማ እዚህ ስቱዲዮአችን ድረስ ተገኝተው ለሰጡ መረጃ ከልብ እናመሰግናለን።
አመሰግናለሁ።
መልካም ቀን።
2018 በኢትዮጵያ አቆጣጠር የዛሬ 3 ዓመት ማለት ነው። ከተስፋ ብርሃን ወደሚጨበጥ ብርሃን፣ ለምሳሌ Green Legacy 32 ሳይሆን 50 ቢሊዮን፣ በዓለም አንደኛው afforestation። ለምሳሌ ስንዴ ኤክስፖርት ብቻ ሳይሆን ከዛ ያለፈ አስተማማኝ የተረጋጋ market፣ ዶሮ ቅድም እንዳነሳሁት fruit የበዛበት፣ ዕዳ በየተቋማትም በሀገር ደረጃም የቀነሰበት፣ እቺ ሀገር ተስፋ አላት ልታድግ ትችላለች የሚል ጭላንጭል ብርሃን የሚታይበት ጊዜ ይሆናል። እቺን 3 ዓመት በከፍተኛ ትጋትና ዲሲፕሊን ከሰራን እናሳካለን። 3 ዓመት አለን። ሶስቱና በታማኝነት ከሰራችሁ የሚጨበጥ ጭላንጭል ብርሃን ማሳየት እንችላለን። ሁሉ ነገር ለምሳሌ ህዳሴ ያልቃል፣ energy ይጨምራል፣ የሲሚንቶ ፋብሪካዎቻችን ያልቃሉ፣ ብዙ መንገዶቻችን ያልቃሉ፣ ለቱሪዝም የሰራናቸው ፕሮጀክቶች ያልቃሉ። በስንዴ በቡና በተለይ ቡናና fruit ላይ ተክለን ገና harvest ያልተደረገባቸው ቦታዎች harvest ይደረጋል። ውጤት እናያለን። በእርግጠኝነት ዕዳችን እንደ ሀገር ያለው ዕዳ በከፍተኛ ደረጃ ይቀንሳል። ኤክስፖርት ያድጋል። ምን ከሆነ? ወርቅ ኮንትሮባንድ የማይወጣ ከሆነ፣ ጫት በየቦታው ኬላ የማይደረግ ከሆነ፣ የቁም ከብት ከዚህ እየወጣ የሌላው ሲሳይ መሆን ካቆመ ይለወጣል። 2018 ከተስፋ ወደሚጨበጥ ብርሃን ማደግ ይቻላል፣ መጽናት ይቻላል የሚለው ከጥቂት ሰዎች ባሻገር የምናምንበት ጊዜ ይሆናል። 2023 ከሌላ 5 ዓመት በኋላ በአፍሪካ ውስጥ እንደ ኢትዮጵያ ነው ማረስ፣ እንደ ኢትዮጵያ ነው Green Legacy፣ እንደ ኢትዮጵያ ነው urbanization ይባላል። አመንክም አላመንክም የዛሬ 5 ዓመት አዲስ አበባ በአፍሪካ ውስጥ እጅግ ውብ ከሚባሉ ከተሞች አንዱ ይሆናል። በጣም ብዙ dot ኦች አሉ ያልተያያዙ፣ ትላልቅ dot ኦች አሉ አዲስ አበባ ውስጥ። ስላልተያያዙ ሰው ወስዶ ካልነገረ በስተቀር አይገባም። አስጎብኝ ይፈልጋል። ከ5 ዓመት በኋላ ስናገናኛቸው እነዛን dot ኦች ማንም ሰው እየነዳ ያያቸዋል።
ዜና ኢትዮጵያችንን እየተከታተላችሁ ትገኛላችሁ። ከታላቁ የኢትዮጵያ ህዳሴ ግድብ ጋር ወደ ተገናኙ ዘገባዎች እንምራችሁ። ከጥንስሱ እስከ ፍጻሜው የትውልድ ቅብብሎሽ አሻራ ውጤት ነው የታላቁ የኢትዮጵያ ህዳሴ ግድብ። ከትላንት እስከ ዛሬ የነገዋን ኢትዮጵያ የማየት ውጥን ነው። የትውልድ አሻራነቱ ደግሞ በመሪዎቹ ስራም ተገልጧል። ሀብታሙ ተክለስላሴ ከዚህ ጋር አያይዞ ተጨማሪ ዘገባ አለው።
ምን ያማረ ተፈጥሮ ከራስ አልፎ ለሰው የሚበቃ ሀብት፣ የሁሉም ቁጭት አንድ ነው። ይህ እያለ ስለምን በድህነት እንማቀቃለን፣ እንራባለን የሚል ኢትዮጵያን የመምራት የታሪክ አጋጣሚ ውስጥ ያለፉ ሁሉ በርዕዮት፣ በአስተሳሰብ፣ በአስተዳደር መንገድ ይለያዩ እንጂ አባይን ስለመጠቀም ተነጣጥለው አያውቁም። ህዳሴ የትውልድ ቅብብሎሽ ውጤት የሚያሰኘውም ይኸው ነው። ከሳቸው የቀደሙ መሪዎች የቅኝ ግዛት አሳሪ ውሎች አላፈናፍን ቢላቸው ስለ ሀገር እድገት አርቀው አሳቢ ናቸው የሚባልላቸው ቀዳማዊ አጼ ኃይለሥላሴ እኛ ባንገነባው መጪው ትውልድ ይገፋበታል ብለው አስጠንተው ዲዛይንም አስወጥተው አስተላልፈዋል።
አጼ ኃይለሥላሴ በዚያን ጊዜ ማድረግ የሚያስቸግርም ቢሆን መልካም ሀሳብ፣ መልካም ዘር ለልጆቻቸው ማቆየትና ቀጣዩ ትውልድ ሊሰራው እንደሚችል አስበው በዚህ ቦታ ላይ ይህንን ፕሮጀክት ዲዛይን አሰርተው ቀጣዩ ትውልድ ይገነባዋል የሚል እጅግ ትልቅ ራዕይ በመሰነቃቸውና ያም ህልም በልጆቻቸው እውን ስለሆነ ክብርና ምስጋና ይገባቸዋል።
ቅብብሎሹ ቀጥሏል። ወታደራዊ ደርግም የስልጣን ዘመኑ በውስጥ ችግሮች እጅጉን ቢፈተንም የአባይን ውሃ ስለመጠቀም ያነሳባቸው ያቀደባቸው ጊዜያት እንደነበሩም ይነገራል። መጋቢት 24 2003 ዓመተ ምህረት
የህዳሴ ጉዟችን መሐንዲሶች እኛው፣ ግንበኞችና ሰራተኞች እኛው።
ቀጥሎ በተተካው መንግስት የታየው ቁርጠኝነት ግን ለግድቡ እውን መሆን ተግባራዊ እርምጃ ጽኑ መሰረት ነበረ።
አቶ መለስ ዜናዊ በስልጣን ዘመናቸው መጨረሻ አካባቢ ይህ ፕሮጀክት ዓለም አቀፍ ሁኔታውና የኢትዮጵያ ሁኔታ ምቹ ጊዜ እንደሆነ አምነው ፕሮጀክቱ እንዲጀመር በማድረጋቸውና በእሳቸው ቆይታ የፕሮጀክቱ እድገት እምብዛም ያላደገ ቢሆንም በማስጀመራቸውና ከእሳቸው የሚቀጥሉ አመራሮች እንደሚጨርሱት ተማምነው ለጀመሩት ስራ ክብርና ምስጋና ይገባቸዋል።
አሁንም አልቆመም። የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊን የተኩት የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የበዙ የተጽዕኖ መንገዶች ቀጠናዊ ውጥረቶች ባየሉበት የተፋሰሱን ሀገራት የማሳመን ዲፕሎማሲን በመከተል ለዛሬም ጭምር ጉልበት የሆነ ኢትዮጵያ፣ ሱዳንና ግብጽ በካርቱም የመርሆ ስምምነት እንዲፈርሙ በማድረግ የኢትዮጵያ ከአባይ ወንዝ የመጠቀም ህልም እንዳይጨናገፍ በብርቱ ታግለዋል።
وبهذا التوقيع أيها الإخوة.
የኢትዮጵያ ታሪካዊ ጠላቶች አልተኙም። በአንድ በኩል በዲፕሎማሲ ጫና እንዲቀለበስ፣ በሌላ በኩል ግንባታው ተጓቶ በመጨረሻም ቆሞ ድንጋይ እንጂ ምንም እንዳይሆን ሰሩ። የትውልዱን አደራ የተሸከመው የለውጡ መንግስት መጣ። ከነበረበት ውስብስብ ፈተና ለመውጣት በእጅጉ ጣረ። የጠላት መውተርተር ግን አሁንም አልቆመም። ባንዳና ቅጥረኞችን እያሰማራ ብዙ ታገለ። ኢትዮጵያውያንን ከጎኑ አሰልፎ የተጋው የለውጡ መንግስትም ታሪካዊውን አደራ በድል ፈጸመ። አባይ ኩራትም መብራትም እራትም ሆነ። ረጅሙ ጉዞ የህልውና ትግልን አስተናግዷል። በደምና በአጥንት እንደተጻፈው አድዋ ህዳሴ ዳግማዊ አድዋም ለመሆን የበቃ ነው። በትውልድ ቅብብሎሽ አሻራን በማሳረፍ እድል።
በሂደት ውስጥ ያለፍን ሰዎች ሁሉ እናውቀዋለን። ይህ ፕሮጀክት እጅግ ፈታኝ የነበረ ብቻ ሳይሆን የገዛነውን ዕቃ ማስገባት የማንችልበት፣ የቀጠርነውን የውጭ ሰራተኛ ማሰራት የማንችልበት፣ ጫናው፣ ፍልሚያው፣ ተጋድሎው እጅግ አስመራሪ የሆነበትን ጊዜ ሁሉ ፈጣሪ መከናወንን ሰጥቶን ከማሳካቱን ባሻገር ሰማያዊም ቅቡልነት ያለው ፕሮጀክት መሆኑን ዳግም ስላረጋገጠልን ፈጣሪያችንን እጅግ አድርጌ አመሰግናለሁ።
ታላቁ የኢትዮጵያ ህዳሴ ግድብ ከፍ ያለ ህዝባዊ ንቅናቄና የአንድነት እሴትን የፈጠረ የታሪክ ዕዳ የተሰረዘበት ነው። የግድቡ እውን መሆን ለኢትዮጵያውያን የመቻል አቅም የታየበት፣ ቁጭትም የተሻረበት ነው። መሐመድ አልቃድር ኢትዮጵያውያን ለህዳሴ ግድብ ያደረጉትን ተሳትፎ አስመልክቶ ተከታዩን ዘገባ አሰናድቷል።
ከተባበርን እንችላለን የሚል መንፈስ በዚህ በአባይ ግድብ ተንጸባርቀዋል። ልክ እንደ አድዋ ማለት ነው።
የታላቅ ሀገር ታላቅ ህልም እውን የሆነበት ታላቅ የኃይል የነጻነት ምልክት፣ የአፍሪካ ትልቁ የውሃ ልማት ፕሮጀክት ታላቁ የኢትዮጵያ ህዳሴ ግድብ። የግድቡ ስራ የዓለም መንግስታት ድጋፍ የተነፈገው በኢትዮጵያውያን ተሳትፎ ተደግፎ ልዩ የኢትዮጵያውያን ታሪክ ለመሆንም የበቃ ነው። ይህ የታሪክ ዕዳ የተሰረዘበት ታላቁ የኢትዮጵያ ህዳሴ ግድብ ላይ ኢትዮጵያውያን አነሰ በዛ ሳይሉ እጃቸውን ዘርግተዋል።
ግድባችን፣ ውሃችን፣ አፈራችን መጠቀም አለብን። ለዘመናት በከንቱ ፈሷል። ሌሎች ሲጠቀሙበት እኛ ዜሮ ነበር የተጠቀምነው። 86% ውሃው ግብጾች ነበር የሚጠቀሙት፣ የቀረው ደግሞ ሱዳኖች። እኛ ምንም ሳንጠቀም ነው ያለፍነው። ይህንን ቁጭት ከልብ የመነጨ በሞራል ነው የተንቀሳቀሰው ህዝቡ። ሲንቀሳቀስ ደግሞ በአጠቃላይ ሲታይ 23 ቢሊዮን ብር ነው ያዋጣው ህዝቡ። በአንድ አመት ብቻ ካየነው ደግሞ በዚህ አመት 1.2 ቢሊዮን ብር ማዋጥቷል። ሀገርን በመለወጥ፣ ሀገርን በመገንባት፣ ለትውልድ የሚተርፍ ስራ በመስራት፣ ይሄ የይቻላል መንፈስ በማዳበር ትልቅ ስራ እንደተሰራ ይታየኛል።
የአባይ ፖለቲካና የባዕዳን ተልዕኮ መጽሐፍ ጸሐፊ ጋዜጠኛ ስላባት ማናዬ የታላቁ የኢትዮጵያ ህዳሴ ግድብ ቁጭት የተሻረበት፣ ቃሎች በተግባር የተገለጡበት እንደሆነ ያነሳል።
ባለፉት 14 ዓመታት በታላቁ የህዳሴ ግድብ በርካታ ፈተናዎችን ኢትዮጵያ አልፋለች። እነዚያ ፈተናዎችን ግን የኢትዮጵያውያን የዘመናት ቁጭቱ የተመለሰበት ብሔራዊ አርማ፣ የአንድነትና የህብረ ብሔራዊ መስመር ማስያዣ ፕሮጀክት መሆኑን በውል በመገንዘብ ከፍተኛ እንቅስቃሴ በማድረግ በኢትዮጵያ እንደ ሀገር፣ በኢትዮጵያውያን እንደ ሕዝብ መጥቶ የነበረው ዝናብና ሲጥል የነበረው በረዶ ቀልጦ በተስፋ መንገድ ላይ ዛሬ ደርሰናል። የታላቁ የህዳሴ ግድብ ኢትዮጵያውያን ከቁጭት ወጥተው በእንችላለን መንፈስ ጀምረው ቃልን ወደ ተግባር የቀየሩበት ግድብ ብቻ ሳይሆን ብርሃን ያየንበት ፕሮጀክት ነው ብለው ይነግሩሃል። አባይ ማደሪያው ቢስ የሚለው አረፍተ ነገር ለአንዴና ለመጨረሻ ጊዜ የተሰረዘበት፣ የቅኝ ግዛት ውሎችና የተወሰኑ አገራትን የበላይነት በውሃ ዲፕሎማሲ የበላይነት ሸብቦ የነበሩ ጊዜ ያለፈባቸው ውሎች የተቀደደበት፣ ኢትዮጵያ ከታሪኳ ጋር የሚመጥን ፕሮጀክት ነው ብዬ አስባለሁ።
የኢትዮጵያ ታላቁ የህዳሴ ግድብ ኢትዮጵያውያን ሀሳባቸውን በአንድነት የገለጡበት፣ የተስፋ ውርስንም ለትውልድ ያሻገሩበት ነው።
አንድ ሆነን ከተንቀሳቀስን ምንም ነገር እንደማያግደን፣ የሆነ ተራራ መግፋትም እንደምንችል፣ ይሄ ግድብ የአንድነት አርማ ነው፣ የአንድነት ባንዲራ ነው፣ የአንድነት ምልክት ነው። አንድ ስንሆን ሁሉን ነገር ማሳካት እንደምንችል የሚነግረን ነው ህዳሴ ማለት። በራሳችን ጥረት ነው የተሰራው። በራሳችን ጉልበት፣ በራሳችን እውቀት፣ በራሳችን ሀብት ነው የተሰራው። ይሄን መስራት ከቻል አንድ ግድብ፣ አንድ ህዳሴ ግድብ ብቻ ሳይሆን 100 ግድቦችን መስራት እንችላለን።
የታላቁ የህዳሴ ግድብ የተገነባው ደግሞ በአባይ ነው፣ በታላቁ የኢትዮጵያ ወንዝ። ስለዚህ እኔ አንድ የታሪክን ዕዳ የቀረፍኩ መስሎ ነው የሚመለከተኝ። ስለዚህ በዚህ ትልቅ ኩራት ይሰማኛል። ኢትዮጵያውያን ለዘመናት ሲቆጩ ሲተክዙበት የነበረው አሁን ያንን የትካዜና የብሶት ዜማ በተስፋና በእንችላለንነት የቀየረ ፕሮጀክትና ወደፊት ለምንራመደው ጉዞ ኃይል ሰጭ ፕሮጀክት ስለሆነ ደስታዬ ወደር የለውም።
ኢትዮጵያ ፕሮጀክቱን በውጭ የገንዘብ ድጋፍ ሳትጠብቅ በራስ አቅም የጀመረችው ሁሉንም ኢትዮጵያዊ ያሳተፈ የሀገር ብልህነት የታየበት የአብሮነት የነጻነት እሴትም የጎላበት ይህ የታላቅ ሀገር ታላቅ ብርሃንን የፈጠረ ፕሮጀክት እውን የሆነበት ዕለት ኢትዮጵያውያን አባይ አባይ አንተ ወራጅ ውሃ ቢጠሩህ አትሰማ የሚለው ጸጸታቸውንም እነሆ ዛሬ ሽረው ብርሃንን ከአባይ አግኝተዋል።
ዜና ኢትዮጵያችን ላይ ትገኛላችሁ። ወደ ሌላ ርዕሰ ጉዳያችን እንሻገር። በአዲስ ቀን የሀገር ጉዳይ በስፋት የተመለከትነው ርዕሰ ጉዳይ ነው። በቅርቡ ከዳንጎቴ ግሩፕ ጋር የኢትዮጵያ መንግስት በተፈራረመው ስምምነት መሰረት የዩሪያ ማዳበሪያ ፋብሪካ ግንባታ የሚደረግ ነው የሚሆነው። ይህ ግንባታ ታዲያ ምርታማነትን ለማሳደግ የምግብ ዋስትናንም ለማረጋገጥ ወሳኝ መሆኑን የኦሮሚያና የአማራ ክልል ግብርና ቢሮዎች ገልጸዋል። በ2.5 ቢሊዮን ዶላር የሚገነባው የአፈር ማዳበሪያ ታዲያ በ40 ወራት ውስጥ እንደሚጠናቀቅ ነው የሚጠበቀው። ይህንን ርዕሰ ጉዳይ በስፋት በአዲስ ቀን የሀገር ጉዳይ ተመልክተነዋል። በማዳበሪያ ፋብሪካው በተለይ የአፈር ለምነት ማሻሻያ ግብዓትን ለአርሶ አደሩ ፈጥኖ በማድረስ ምርትና ምርታማነትን ማረጋገጥ የሚያስችል አቅም እንደሚፈጥርም ተገልጿል። የአማራ ክልል የአፈር ማዳበሪያ አጠቃቀምን ማሻሻል የሚያስችል መሆኑን ያነሱት በምክትል ርዕሰ መስተዳደር ማዕረግ የገጠር ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ ዶክተር ድረሴ ሳህሉ ማዳበሪያን በሀገር ውስጥ ማምረት መቻል የአርሶ አደሩን ቅሬታ ከመፍታት ባለፈ ምርታማነት ላይ ትርጉም ባለው መልኩ ለውጥ ማምጣት ስለመሆኑ ነው የጠቆሙት። እዚህ ርዕሰ ጉዳይ ላይ እንቆይ። በዚህ ጉዳይ ላይ ከኃላፊው ጋር ቆይታ ያደረገችው ሪፖርተራችን ራሄል ፍሬውን በቀጥታ መስመራችን ላይ እናገኛትና ተጨማሪ የሆነ መረጃ እንጋራ። ከኢቢሲ ስቱዲዮ ባህር ዳር ከሚገኘው ነው ያለችው። በቀጥታ መስመራችን ላይ አግኝተናታል። እጅግ አድርገን እናመሰግናለን ራሄል። እንግዲህ በሀገር ውስጥ ማዳበሪያ ማምረት መቻል በተለይ በአማራ ክልል ግብርና ልማት ላይ ምን ትርጉም አለው በሚል ነው ከኃላፊው ጋር ባደረጋችሁት ቆይታ ምን ላይ ትኩረት አድርገው ነው ማብራሪያቸውን የሰጡት የሚለውን አድርሽን።
አመሰግናለሁ ሮዛ። እንግዲህ በአማራ ክልል እንደሚታወቀው ሰፊ ምርት የሚያመርት አካባቢ ነው። 5.4 ሚሊዮን ኩንታል መሬት በዘንድሮ ዓመትም ይለማል ማለት ነው። ለዚህም በዘንድሮ ዓመት ከ8 ሚሊዮን በላይ ኩንታል የአፈር ማዳበሪያ ታቅዷል። ሆኖም በዓለም አቀፍና በሀገር ውስጥ ልዩ ልዩ ችግሮች ምክንያት ለአርሶ አደሮች እስካሁን የደረሰው ከ6 ሚሊዮን ያልበለጠው ነው። በአጠቃላይ የአፈር ማዳበሪያ የግብርና ምክረ ሀሳብን በምንመለከትበት ጊዜ ለዚህ አሁን እየታረሰ ላለው መሬት 11 ሚሊዮን ኩንታል የአፈር ማዳበሪያ ያስፈልጋል። ሆኖም ግን በዓለም አቀፍ ሁኔታዎች በተለይም ደግሞ እንደሚታወሰው የዩክሬን ራሽያ ጦርነት ብሎም ደግሞ የየመን የጸጥታ ሁኔታ በተለይ ደግሞ የባህር ውንብድና ከዛም ባለፈ ደግሞ በሀገር ውስጥ ባለ በጸጥታ ችግር ምክንያት በቂ የሚባል የአፈር ማዳበሪያ ወደ ሀገር ውስጥ አይገባም። በተለይም ደግሞ በዋጋ ጫና ምክንያት አርሶ አደሮችም ለመግዛት ሲቸገሩ እንመለከታለን። በተለያየ ጊዜ በዜናዎቻችንም ይህንን ሁኔታ ስናስዳስስ ነበረ። እንግዲህ ይህንን ምርት ለማምረት የሚያስፈልገው የአፈር ማዳበሪያ ለማቅረብ እየታቀደ እና አሁን ወደ ተግባር የተገባው ይህ ፋብሪካ እጅግ ከፍ ያለ የኢኮኖሚና የምርታማነት ፋይዳ እንደሚኖረው ነው። በተለይ ደግሞ የአርሶ አደሮች የዘመናት ጥያቄ ከመመለስም ባለፈ ማለት ነው በርከት ያሉ የኢኮኖሚ ጥቅሞች ያመጣል ማለት ነው። በተለይም ደግሞ ሀገራዊ መረጋጋት፣ ሰላም ብሎም ደግሞ በኢኮኖሚ የተሻለ ደረጃ ሀገሪቱን ለማድረስ ምርትና ምርታማነትን በማፋጠን ትልቅ አስተዋጽኦ እንደሚኖረው ነው የገለጹልኝ። በተለይም ባለፉት ዓመታት 28 ኩንታል ነበር በአንድ ሄክታር ውስጥ የሚመረተው። በአሁን ጊዜ ወደ 32 ማሳደግ ተችሏል። ይህም የሆነበት የተለያዩ የግብርና ዘዴዎችን በመጠቀም ነው። በተለይ ዘመናዊ ግብርና ስርዓትን በመከተል ነው። ለዚህም የአፈር ማዳበሪያ በተለይ በምርት ማብቀልና እድገት ውስጥ ከፍተኛ ፋይዳ ያለው ዩሪያ ማዳበሪያ አሁን በስምምነቱ ወደ ምርት የሚመጣው ማለት ነው። ይህ እጅግ በጣም ወሳኝ ነው። ይህንን በሚመረትበት ጊዜ ቀድሞ የሚዘሩ ሰብሎች በቂ የሆነ እና በወቅቱ እንዲቀርብላቸው የሚያስችል ይሆናል። አርሶ አደሮችም በሚችሉት የገንዘብ አቅም ማዳበሪያን ማግኘት የሚችሉበት እድል የሚፈጥር በመሆኑ ለክልሉ ኢኮኖሚ ምርታማነት እጅግ እና ሰላምም ጭምር እጅግ ከፍ ያለ ፋይዳ እንደሚኖረው ነው የገለጹት። ይህንን ለማሳካት እንግዲህ መላው ሕዝብ ርብርብ ሊያደርግ እንደሚገባ በትኩረትም የሚከታተለው ልክ እንደ ታላቁ ህዳሴ ግድብ በትኩረት ሊከታተለው የሚገባ ትልቅ ሀገራዊ ፕሮጀክት ስለመሆኑ ነው የተነሳው። ሮዛ፣ ለአሁን ያለ መረጃ ይህን ይመስላል።
መልካም ራሄል፣ እጅግ አድርገን እናመሰግናለን ለቆይታሽ። መልካም ጊዜ።
ዓመቱን በምልሰት ስንመለከት ደግሞ እንደ ሀገር እያጠናቀቅነው ያለው ዓመት ባልተለመደ መልኩ ተደጋጋሚ ርዕደ መሬት የተከሰተበት ነበረ። ይህ ርዕደ መሬት የከፋ ጉዳት ባያስከትልም በተከሰተ ቁጥር የፈጠረው ስጋትና ድንጋጤ ግን የበዛ ነበረ። ለመሆኑ ይህ ተደጋጋሚ ርዕደ መሬት ለምን ተከሰተ? ክብደቱስ ምን ያክል ነበር? የዓመቱን ክስተት በባለሙያ ተከታትለን እንመለሳለን።
አመሰግናለሁ። በደቡብ ምዕራብ አቅጣጫ ኢትዮጵያን ለሁለት ከፍሎ በኬንያ እስከ ሞዛምቢክ ድረስ የሚወርደው Great African Rift የሚባለው የመሬት ለውጥ phenomena በከፍተኛ ደረጃ የሚያቋርጣት አገር በመሆኗ እነዚህ የመሬት መንቀጥቀጦች በተደጋጋሚ የኢትዮጵያን እነዚህ ረባዳና በተለይ ስምጥ ሸለቆ ብለን በምንጠራቸው አካባቢዎች ይከሰታልና እንደምናየው ልክ እዛኛው የግራ ላይ እንደምናየው እንትን በዚህ ትልቁ ምስሉም ላይ በጣም በርካታ የመሬት መንቀጥቀጦች እዚህ በስዕሉ ላይ ማሳየት እንደተሞከረው ቀይ ሆነው ትንሽ size ኣቸው ወይም መጠናቸው ተለቅ ተለቅ ያሉት ኳሶች የመጡበት ጥልቀት ከተወሰነ ከ20 ኪሎ ሜትር በላይ ሆኖ magnitude ኣቸውም ማለትም የንዝረት ኃይላቸው ከፍ ያለ ሲሆኑ ወደ ብርቱካማና ቢጫ እያለ ሲመጣ እንግዲህ የተፈጠረበትም የመሬት ጥልቀት እየቀነሰ የንዝረት ኃይሉም እየቀነሰ ይመጣል። እንደዛም ሆኖ ግን እንደምናየው ከአፋር አካባቢ የጀመረ በዚህ በደቡብ ምዕራብ አቅጣጫ በተደጋጋሚ የሚከሰትባቸው ቦታዎች መሆናቸውን አመልካች ነው ማለት ነው። የምናያቸው በብዛት ቀይ፣ ብርቱካናማ፣ ቢጫ circle ኦች በ2017 በተደጋጋሚ ስናስተውላቸው የነበሩት ርዕደ መሬቶች ሲሆኑ geographically ወይንም ደግሞ በጂኦግራፊ አቀማመጥ አዋሽ አካባቢን ይዞ ከዚህ ከመተሐራ እስከ ዶፈን በሚባለው አካባቢ በብዛት የተከሰቱ ናቸው እና ለእነዚህም ክስተቶች ዋነኛው ምክንያት በተለምዶ አጠራር ተራራ ብለን እንጠራቸዋለን። ግን technically እነዚህ ነገሮች volcano ነው የሚባሉትና ከመተሐራ ከተማ ትንሽ እለፍ ብሎ የሚገኘው የፈንታሌ ተራራ ወይም የፈንታሌ volcano እና ከሱ ወደ 50 ርቀት በሰሜን አቅጣጫ የሚገኘው ዶፈን በሚባለው ሌላኛው የእሳተ ገሞራ ተራራ መካከል ከመሬት የሚመጣ ጥልቅ አለት በተለያየ ጊዜ የመሬቱን የላይኛው ክፍል ወደ ላይ በመግፋት እንደገና ደግሞ ፕሬዠሩ በቀነሰ ጊዜ ወደ ታች እየተመለሰ ለተወሰነ ጊዜ pulsate ማድረግ ከጀመረ በኋላ በዚህ ግፊት በፈጠራቸው ስንጥቆች ወይም ቀድሞ ተፈጥረው በነበሩ ስንጥቆች ውስጥ በጣም ብዛት ያለው ቅልጥ አለት በማስገባት የመሬትን እዛ አካባቢ dynamics ስለቀየረውና አንዳንድ ስንጥቆች መንሸራቶች ስለተፈጠሩ እነዚህ በሙሉ የምናያቸው ርዕደ መሬቶች ከዛ ጋር በተያያዘ ነው። ከፍተኛ magnitude የነበራቸው ከ5.5፣ 5.7 እና 6 ድረስ የደረሱ magnitude ኣቸው ከ6 በላይ የሚባሉት historically በ1969 የአውሮፓውያን ቀመር ሰርዶ የሚባለው በዚህ በአፋር አካባቢ የተፈጠረ 6.2 magnitude earthquake ነበር። ከዛ ቀጥሎ አሁንም በፈረንጅ አቆጣጠር በ1989 በዶቢ graben የምንለው ከኢትዮጵያ ወደ ጅቡቲ በሚያስኬደው ረባዳ ቦታ ላይ የተከሰተ ሲሆን ከነሱ ቀጥሎ እንግዲህ ትልቁ የሚባለው magnitude ኡ 6 የደረሰ ያለው አሁን በ2017 ወደ February አካባቢ ተፈጥሮ የነበረው volcano ነው። ከ3 እስከ 4 ባለው ውስጥ ሰዎች feel ያደርጉታል ወይም ይሰማል፣ ንዝረቱን ይሰማል። ከዛ በላይ moderate የሚባል earthquake ነው። 5 ሲያልፍ ግን ይሄ ነገር property damage ያመጣል እና ይህንን ይመስላል።
ዓመቱን በምልሰት እየቃኘን ነው የምንገኘው። የኢትዮጵያ ሀገራዊ ምክክር ኮሚሽን ከተመሰረተ 3 ዓመታትን አስቆጥሯል። የተገባደደ በሚገኘው ዓመት ኮሚሽኑ ከህብረተሰቡ በወኪሎቹ አማካኝነት የአጀንዳ የማሰባሰብ ስራን በስፋት አከናውኗል። ኮሚሽኑ ከምስረታው በተለይም ከ2017 ዓ.ም ያከናወናቸውን ተግባራት ወደኋላ መለስ ብላ ባልደረባችን ነጻነት ፍቅሩ እንዲህ ታስቃኘናለች።
በኢትዮጵያ ያለመግባባትና የግጭት ምክንያቶች በርከት ያሉ ናቸው። ይህ ደግሞ ሀገሪቱን ለዘመናት ሲፈትናት ቆይቷል። እንደ ሀገር በችግሮቻችን ዙሪያ መነጋገር፣ መመካከር ያስፈልጋል የሚሉ ሀሳቦች ደግሞ በተደጋጋሚ ይነሳሉ። የኢትዮጵያ ሀገራዊ ምክክር ኮሚሽን እሳቤም ይህንን እውን ለማድረግ ያለመ ነው።
ሀገራዊ ምክክር
ኢትዮጵያ እየመከረች ነው።
የኢትዮጵያ ሀገራዊ ምክክር ኮሚሽን ከተመሰረተ 3 ዓመታትን አስቆጥሯል።
መነሻው በሀገሪቱ ያለመግባባትና የግጭት ምክንያት የሆኑ ጉዳዮችን አሳታፊና አካታች በሆነ መንገድ በመለየት ምክክር በማድረግ ብሔራዊ መግባባት የሚፈጠርበትን ሁኔታ ለማመቻቸት ነው። በሀገራዊ ምክክሩ ሁሉንም የህብረተሰብ ክፍል አሳታፊና አካታች በሆነ መንገድ ለማሳተፍ ህብረተሰቡን የሚወክሉ ተሳታፊዎች ልየታ ከትግራይ ክልል በስተቀር በሁሉም ክልሎችና ከተማ አስተዳደሮች ተከናውኗል። በዚህ ሂደት ውስጥ ምን ውጤት ተገኘ? ይህንን እንመልከት። በኢትዮጵያ የሀሳብ ልዩነቶችና አለመግባባቶች ሲንከባለሉ የመጡ ናቸው። የልዩነት ምክንያት የሆኑ ሀገራዊ ጉዳዮች ላይ የጋራ አጀንዳ በመቅረጽ በምክክር መፍታት እንደሚቻል እንደ ሀገር ደግሞ ግንዛቤ መያዙ ጥሩ ጅምርና ውጤት ሆኖ ተገኝቷል። ዛሬ ላይ በተለይም በመንግስት፣ በፖለቲካ ፓርቲዎች፣ በተለያዩ ማህበራትና እንደ ህዝብም መመካከር እንደሚያስፈልግ መግባባትና ግንዛቤ እየተያዘበት መጥቷል። ተሳታፊዎችን ከበርካታ የህብረተሰብ ክፍል አሳታፊና ግልጽነት በተሞላበት መንገድ የተለዩበት ሂደት ለዲሞክራሲያዊ ስርዓት ግንባታ ልምድ ከተገኘባቸው መካከል አንዱ ተደርጎ ይወሰዳል። በአጀንዳ አሰባሰቡም በመደማመጥ በአንድ መድረክ በተለይም መተያየት የማይፈልጉ የተራራቀ ሀሳቦች ያላቸው ሰዎች፣ የፖለቲካ ፓርቲዎች፣ ምሁራን በአንድ ጠረጴዛ ላይ ተመካክረው የጋራ አጀንዳዎችን ማምጣት ችለዋል። በዚህ ሂደት ውስጥ ፈተናዎቹ ምን ነበሩ? ኮሚሽኑ ሀገራዊ ምክክር መድረክ ለማዘጋጀት በሚያደርገው ጥረት ውስጥ ከመንግስት ጀምሮ የተለያዩ ዓለም አቀፍ አጋር አካላት ድጋፍ ከፍተኛ ነበር። በአንዳንድ የሀገሪቱ አካባቢዎች የነበሩ ግጭቶች ኮሚሽኑ ስራውን ለማከናወን ያጋጠሙ ፈተናዎች ተደርገው ይወሰዳሉ። ሌላው ሀገራዊ ምክክር ለኢትዮጵያ አዲስ እንደመሆኑ መጀመሪያ አካባቢ የነበረው ግንዛቤ እጥረት፣ በተለይም በኮሚሽኑ ገለልተኝነትና ነጻነት ላይ የነበሩ ጥያቄዎችም የኮሚሽኑ ፈተናዎች ነበሩ። ቀጣይ ቀሪ ስራዎቹ ምንድን ናቸው? በተለይ በዚህ ሂደት ውስጥ መግባባት የተደረሰባቸው ጉዳዮች ተግባራዊ እንዲሆኑ ምክረ ሀሳቦች ተዘጋጅተው ለሚመለከታቸው አካላት ይሰጣል። መተግበራቸውም ክትትል ይደረግበታል። ከዚህ ባሻገር በምክክር ሂደቱ ያልተሳተፉ የፖለቲካ ፓርቲዎች፣ በትጥቅ ትግል ላይ ያሉ ወገኖች ወደ መድረኩ እንዲመጡ ማድረግ ደግሞ ቀሪ ስራዎቹ ናቸው። አጀንዳዎች ይፋ ተደርገው በእነዚያ ላይ ሀገራዊ ምክክር ጉባኤ እንደሚከናወን ተጠቁሟል። ብዙዎች ግን በዚህ ሁሉ ሂደት ውስጥ በአንድ ነገር ይስማማሉ። ሀገራዊ ምክክሩ በማያግባቡ ሀገራዊ ጉዳዮች ላይ ከስምምነት ለመድረስና ዘላቂነት ያለው ሰላም፣ ልማትና እድገት ለማምጣት የሚያስችል ትልቅ መሳሪያ በመሆኑ የተፈጠረውን እድል በአግባቡ መጠቀም ይገባል በሚለው ላይ።
ከውጭ የመረጃ ምንጭ ወዳገኘናቸው ዘገባዎች ደግሞ እናልፋለን። የሻንጋይ ትብብር ድርጅት ለአካባቢው ሰላምና መረጋጋት ትልቅ ኃላፊነት እንዳለበት የቻይና ፕሬዝደንት ገለጹ። የድርጅቱ መሪዎች ጉባኤ በቻይና እየተካሄደ ነው። በጉባኤው ላይ የሩሲያው ፕሬዝደንት ቭላዲሚር ፑቲንና የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲን ጨምሮ 20 ያህል የዓለማችን መሪዎች ታድመዋል። አለምነህ ዋሴ።
ፕሬዚደንት ዶናልድ ትራምፕ ዓለም አቀፋዊ የታሪፍ ጦርነት በሚያካሂዱበትና አሜሪካ ትቅደም በሚል ፖሊሲያቸው ስር የውጭ እርዳታን ባመናመኑበት ሰዓት የቻይናው መሪ ፕሬዚደንት ሺ ጂንፒንግ ሀገራቸውን የዓለም ኢኮኖሚያዊ መረጋጋት ካስማ ልዕለ ሀያል አድርገው አቅርበዋል። ለሸሪኮቻቸውም የብዙ መቶ ሚሊዮን ዶላሮች ድጋፍ ቃል ገብተዋል። ሺ ይህን ያስታወቁት በሰሜናዊ የሀገሪቱ ክፍል በምትገኘው የወደብ ከተማዋ ቲያንጂን የተጀመረው የሻንጋይ የትብብር ድርጅት ጉባኤ ላይ ዛሬ በመክፈቻው ባደረጉት ንግግር ነበረ። ታዛቢዎች እንደገመገሙት የሻንጋዩ የትብብር ድርጅት ጉባኤ የቻይናን ዓለም አቀፋዊ መሪነትና ከጎረቤት ራሽያ ጋር ያላትን የጸና ሽርክና በማያወላዳ መልኩ ማንጸባረቂያ መድረክ ሆኗል። በአባል ሀገራት መካከል ያለውን የትየሌሌ የሆነ ግዙፍ ገበያዎቻችንንና ኢኮኖሚያዊ መተጋገዛችንን አሉ ሺ ጂንፒንግ በንግግራቸው። እንደዚሁም የተሻለ የንግድና የመዋለ ንዋይ ጥንካሬያችንን እንደ ኃይል፣ እንደ አቅም መጠቀም አለብን ብለዋል። ፕሬዚደንቱ በዚያ አጋጣሚ በምህጻረ ቃል SCO ተብሎ ለሚታወቀው የሻንጋዩ የትብብር ድርጅት አባል ሀገራት በሚቀጥሉት 3 ዓመታት ውስጥ የሚከፋፈል የ2 ቢሊዮን ዩዋን ወይም የ280 ሚሊዮን ዶላር እርዳታና በተጨማሪም ለድርጅቱ ባንኮች የ10 ቢሊዮን ዩዋን ወይም የ1.4 ቢሊዮን ዶላር ብድር ለመስጠት ቃል ገብተዋል። የፕሬዝደንቱን ንግግር ካዳመጡ የትብብር ድርጅቱ አባላት መካከል ከኃያሉ የሩሲያ ፕሬዝደንት ቭላዲሚር ፑቲን ሌላ የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲና የቱርኩ ፕሬዝደንት ረሲፕ ኤርዶጋን ይገኙበታል። ፕሬዝደንት ትራምፕ በታሪፍ ጅራፋቸውና በእርዳታ ታቅቧቸው ራሷ አሜሪካ ያቀናቸውን ዓለም አቀፋዊ ስርዓት ሲያዳክሙ ይላሉ ተንታኞች፣ ቻይና በወርተረኛነት በአሜሪካ እግር ራሷን እያቆመች ነው ይላሉ። ሺ በዛሬ የመክፈቻ ንግግራቸው ሲቀጥሉ እኩልነትና የባለብዙ ዋልታ የዓለም አቀፍ ስርዓትና ለሁሉም ጠቃሚና አካታች ኢኮኖሚያዊ ሉላዊነትን መደገፍና ዓለም አቀፋዊን አስተዳደር ስርዓት ይበልጥ ፍትሐዊና ሚዛናዊ ማድረግ አለብን ብለዋል።
ከስፖርት ጉዳያችን ከመረጥንላችሁ መረጃ በእንግሊዝ ፕሪምየር ሊግ ሶስተኛ ሳምንት ተጠባቂ የነበረው የአርሰናልና የሊቨርፑል ጨዋታ በሊቨርፑል 1-0 አሸናፊነት ተጠናቋል። የሊቨርፑሉ ተጫዋች ዶሚኒክ ሶቦስላይ በ83ኛ ደቂቃ ላይ ባስቆጠረው ግብ ሊቨርፑል አሸናፊ ሆኗል። አርሰናልም ፕሪምየር ሊጉ ከተጀመረ በተደረጉ ጨዋታዎች የመጀመሪያ ሽንፈቱን አስተናግዷል። በሌላ በኩል ማንቸስተር ሲቲ ሁለተኛ ጨዋታውን በተከታታይ ተሸንፏል።
ከኢትዮጵያ ቴሌቪዥን እኩለ ቀን 6 ሰዓት ጀምሮ ወደ እናንተ ሲደርስ የነበረው የዜና ኢትዮጵያ መሰናዷችን በዚህ ተጠናቋል።
እኔ ሮዛ መኮንን፣ ባልደረባዬ ጌታቸው የግዛው እንዲሁም የዜና ኢትዮጵያ ዋና አዘጋጅ ፋሲካ ያሌው፣ የዲሬክተራችን ግደይ እንዲሁም አቤኔዘር ከእናንተ ጋር ቆይታ አድርጓል። ከመላው የስቱዲዮ ባለሙያዎች፣ ከካሜራማኖችና ከስርጭት ባለሙያዎች ጋር አብረናችሁ ለተከታታይ 2 ሰዓታት በቀጥታ ትኩስ የሆኑ መረጃዎችን እያደረስን ከእናንተ ጋር ቆይተናል። በዚሁ ጨርሰናል። በዚሁ አጠናቀናል። መልካም ሳምንት እንዲሆንላችሁ እንመኛለን።